Okay. Okay፣ ሰላም እንደምን ዋላችሁ? ሰላም ውላችኋል ወይ? ሁላችሁም ሰላም ብያችኋለሁ። በሁለቱም ነው የከፈትኩላችሁ። I think የዛሬ አጀንዳ ሁላችሁንም ያስተምራል። እኔ ሙሉ ጤንነቴ ተመልሶ ያው ዛሬ በተለመደው አጀንዳ ቀርጸን መተናል። አንዳንድ ሰዎች አይጧ ትለፍ የሚባለውን ነገር አልወደዳችሁትም። ለምሳሌ አንድ ምሳሌ ብቻ ነግሬያችሁ ከዛ በኋላ ወደ አጀንዳ ልግባ። ወገኖቼ፣ በተለይ ሴቶች፣ እስቲ አሁን ለምሳሌ አይጧ ትለፍ የሚባለው ምንድን ነው መሰላችሁ? ህዝቦችን የሚያስደነግጥና እንትን የሚል ነገር መናገር ማለት ለሀገርም ለህዝብም አይጠቅምም። እስቲ አሁን ለምሳሌ ሴት ልጆች ሚስት አላችሁ፣ ልጆች አላችሁ አይደል? የእናንተ ባል በማይሆን ነገር ከእናንተ ጋር ሲጋጭ ለልጄ ስል ትላላችሁ አይደል? ለልጄ ስል ኑሮዬን አልበትን ትሉ የለ? እንደዛ ነው ወገኖቼ። አያችሁ፣ ለልጆቼ ስል ኑሮዬን በማይሆን ጭቅጭቅ መንትን ግዴታ መበተን የለብኝም ትላለች። ለዛ ሲባል ምንድን ነው? ለኢትዮጵያ ሲባል አይጧ ትለፍ። እናንተም እንደዚሁ ለልጆቼ ስል አይጧ ትለፍ ትላላችሁ። ይሄንን ነው የምላችሁ። በመቀጠል አንድ ደስ የሚል ነገር ልንገራችሁ። አንድ ደስ የሚል አንድ ሰው ደውሎልኝ ማለት ነው፣ ቶሌ አለኝ ወይ እለዋለሁ። በጣም አለኝ ያንተን ቪዲዮ የተናገርከው ነገር፣ ስህተት የተናገርከው ነገር አለ ብለን ለመቁረጥ በጣም ሞክረን ሞክረን አጣን አለኝ። እና መጨረሻ ላይ አንተን ለማግኘት 6 ወር ሙሉ ሞክረን ሞክረን አጣንና ይሄው መጨረሻ ላይ ተውኩት፣ ተናረፍነ። ለማንኛውም አንተን ቆርጦ መውሰድ ማለት ራስን መስደብ ሆነብኝ አሉ። እና ሁሉንም አክቲቪስቶች ቆርጠን ጨርሰናል። ሁሉንም አክቲቪስቶች ቆርጠን ጨርሰናል። ያንተ ግን መቁረጥ አቃተን። በእርግጥ እኔ ፈሪሃ እግዚአብሔር ነኝ። እኔ ዘር እንትን እኔ የሁሉም ብሔር ልጅ ነኝ እያልኩ አንድ ብሔር ላይ ብሔርና ብሔርን የሚያጋጭ ነገር መናገር ማለት ለእኔ ነውር ብቻ ሳይሆን ስብዕናዬም አይፈቅድም፣ የማምነው እምነትም አይፈቅድም። የሰው ልጆች የተፈጠሩት በእግዚአብሔር ምስል ስለሆነ ማንኛውም ኢትዮጵያዊ በኢትዮጵያ ምድር ላይ እንደ ዜግነት ተከብሮለት የትም ተዘዋውሮ የመኖር መብቱና የመስራት መብቱ፣ ሀብት የማፍራት መብቱና ቤት ንብረት የማፍራት መብቱ እንዲጠበቅለት እፈልጋለሁ። ይሄንን ስለማምን በተአምር የሰው ልጆች ላይ ማንም ሰው ለጥላቻ የለኝም። ለምሳሌ ጥላቻ አሁን ለምሳሌ የትግራይ ተወላጅ ሆኖ ሊቀ ሰይጣን ወያኔ ስል በጣም ይጠሉኝ ነበር። አሁን መጨረሻ ላይ የትግራይ ተወላጅ ራሱ ሊቀ ጅኒ ስል ይሄ ልጅ ኦነግን ሊቀ ጅኒ ካለው ለካ እኛን እየጠላን አይደለም፣ እሱ የሚጠላው ለካ ፖለቲካ ፓርቲ እንጂ ከህዝቦች ጋር ጥላቻ የለውም የሚለውን የትግራይ ተወላጅ ራሱ እኔን መጥላት አቆሙ። Thank you so much ብያቸዋለሁ። ለምን? ስለተረዳኝ። እኔ ጠቤ ከማንኛውም ሰው ጋር አይደለም፣ ከፖለቲካ ፓርቲ ጋር ብቻ ነው። አንድ አለቀ በቃ። ከዛ ውጭ ማንም ሰው እኔ ቋየው የፖለቲካ ፓርቲም ቢሆን ቋሚ ጠላት የሚባል ነገር የለም። ራሱን ካስተካከለ፣ ለኢትዮጵያ ሕዝብ የሚሰራና በሐቀኝነት ከቆመ አለቀ በቃ። እኔ ማንም ሰው ጋር ጠላትነት የለብኝም። ስለዚህ ይሄንን ነው ብላችሁ እስቲ ዛሬ ያስተምራችኋል። ኢትዮጵያ ላይ የተፈጠረውን አደጋ እንዴት አድርገን አደጋዎቹን መቀነስ አለብን የሚለውን ሶስት አጀንዳ ቀርጸንላችሁ መጥተዋል። እንግዲህ ሶስት አጀንዳው መካከል መካከል ላይ የሚያስደነግጥ ነገሮች አሉት። ወደ ብዙ ነገር እንዳትተረጉሙት ይሄንን ነው ብላችሁ። ጨወይ ለራስህ ስትል ጣፍጥ የሚባለው ነገር ከቻልክ ጣፍጥ። ዕለታዊ ነገር ነው የምንናገረው፣ ዕለታዊ መረጃ ነው የምንናገረው። እስቲ ከቻላችሁ ጣፍጥ የሚለውን እንትን አጀንዳውን ላንብብላችሁና መቼም አሁን በአሁኑ ሰዓት ላይ የኢትዮጵያ አንድነት ስንናገር ምን የትኛው ኢትዮጵያ ነው ብላችሁ እንደምትስቁብኝ እርግጠኛ ነኝ፣ አውቃለሁ። እኔ ግን ብትስቁብኝም I don't care። እኔ አላማዬ ስለሆነ የኢትዮጵያ አንድነት ከመናገር ወደ ኋላ አንልም። ይሄንን ብላችሁ አንደኛ አጀንዳ፣ የኢትዮጵያ ሀገራችን በአሁኑ ሰዓት ከፍተኛ አደጋዎች የተጋረጡባት መሆኑ። ነጥብ 1፣ የለውጥ ኃይሉ የኢትዮጵያ አንድነት ለማስጠበቅ ትኩረት የሚሹ የውስጥ ጉዳዮች የብሔራዊ መረጃና ደህንነት አገልግሎት የደህንነት ሹም በደንበላሽ ገብረ ሚካኤል የሚመራው ሰባቱ ዋና መምሪያዎች ስር ያሉት የመምሪያ ኃላፊዎች ከካባ ድርደራ ወደ አጠና ድርደራ እየተለወጠ ያለው አካሄድ በጠንካራ ኢትዮጵያዊ ስሜት ያለው፣ ለቦታው የሚመጥን እውቀት፣ ልምድና ብቃት ያለው በመተካት ሙሉ ጉልበቱን በኢትዮጵያ አንድነት ለማስጠበቅ ወደ ውስጥ ጉዳይ ማደላደል፣ ጽንፈኝነትን የማክሰም ስራና የኢትዮጵያዊነት መንፈስ የሚያብብበትን ሁኔታ ላይ በማዞር ሊሰራ የሚገባ መሆኑ። ነጥብ 1፣ በቅርቡ የመከላከያ ኤታማዦር ሹም ሆኖ የተሾመው ጀነራል አደም መሐመድ የመከላከያ ሰራዊት አመራር የሪፎርም ስራዎችና በአማራ ክልል ላይ ያለውን የመከላከያ ሰራዊት ለአማራ ክልል ጸጥታ ኃይሎች አስረክቦ የሚወጣበት ስራ በፍጥነት ሊሰራ የሚገባ መሆኑ። ሁለተኛ ነጥብ፣ የተወካዮች ምክር ቤት ነገ ሰኞ በሚካሄደው አስቸኳይ ስብሰባ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2012 ባጀት ዓመት የፌዴራል መንግስት ያጸድቃል። የፌዴራል መንግስት የ2012 የባጀት ድልድሉን በአግባቡ ሊቀምር ለእያንዳንዱ ክልል ወይም ግዛት ሊያደላድል የሚገባ ሲሆን ባጀቱን በአንዴ ማስረከቡን አቁሞ ለሁሉም በየ3 ወሩ ለታለመለት ዓላማ ዋሉን እያረጋገጠ መልቀቅ ያለበት መሆኑ። ምክንያት ክልሎች የዓመት ባጀት በአንድ ጊዜ ተሰጥቷቸው መልሰው እልቂት በባርሜል በመላ ሀገሪቱ ላይ የሚያከፋፍሉበት ሁኔታ ለመግታት የባጀት አጠቃቀም ጥናት ክትትልና ቁጥጥር ኮሚሽን ሊቋቋም የሚገባ መሆኑ። ሶስተኛ አጀንዳ ላይ እንግባ። ሶስተኛ አጀንዳ፣ የብሔራዊ መረጃና ደህንነት አገልግሎት ቢሮ የኢትዮጵያ አንድነት የሚፈታተኑ የፖለቲካ ፓርቲዎች ላይ ጥብቅ ክትትል ማድረግ ያለበት መሆኑ። ይሄ አጀንዳ ትንሽ ጠንከር ይላል። የሚያስደነግጣችሁ ነው፣ እርግጠኛ ነኝ። የሆነ ቦታ ላይ እኛ አሻሽለን ነው እንትን ያለው። ስለዚህ የሚያስደነግጥም ነገር ሊኖር ይችላል። እዚህ ጋር ይሄን አጀንዳ ስንናገር በጣም ደስ የሚላችሁ ሰዎችም አላችሁ። ምክንያቱም ሀገር ለመበተን ስለምትፈልጉ። እዚህ ጋር እኛ ይኸውላችሁ ዛሬ ትሰሙናላችሁ፣ ነገ እንደምትመጡ እናውቃለን። ፍለጠው ቁረጠው አንልም። እኛ አያገባንም። ስለ እናንተ ስለ ዘር እርከብ ላይ አይደለንም። ፍለጠው ቁረጠው ብንል ማለት ነው 1000 ሰው ነው የምትገቡት። ፍለጠው ቁረጠው ብንል እኛን ማለት የእኛን ቪዲዮ ለመቁረጥ 2 ዓመት ሙሉ ቋምጣችሁ ጭራችሁን እንደ ውሻ እንዲህ እየቆላችሁ ማለት ነው። ስለዚህ እንደማይቆርጥ እኛ አንድና ለህዝብ እንደምንቆም ስለምንቆ ጭራህን ቆልተ ቆልጠ ማለት ነው ዳግም እኔን እንዳታይኝ አድርጌሃለሁ። በቃ ይሄ ልጅ መቼም በሆነ አይሳሳትም አይቆረጥበትም ብላል። ስለዚህ እንዳታዩኝ አድርጌያቸዋለሁ። ይሄ ነው በቃ አላማ ጽናት ይሄ ነው። ስለዚህ እዚህ አጀንዳ ላይ ሊያስደነግጣችሁ ስለሚችል ይሄን አጀንዳ በጥንቃቄ ነው የምንናገረው። ልብ ብላችሁ ስሙ። ሶስተኛ አጀንዳ፣ የብሔራዊ መረጃና ደህንነት አገልግሎት ቢሮ የኢትዮጵያ አንድነት የሚፈታተኑ የፖለቲካ ፓርቲዎች ላይ ጥብቅ ክትትል ማድረግ ያለበት መሆኑ። ግፍ የወለደው ትውልድ ምን አይነት አደጋዎች ከፊት ለፊት እንደተደቀኑ ብናቅም እስከ መጨረሻው ሰዓት ድረስ ተስፋ ሳንቆርጥ የኢትዮጵያ አንድነት አስፈላጊነት ከመስበክና ከማሳወቅ ወደኋላ አንልም። ምክንያቱም የ84 ብሔር ብሔረሰብ ልጆች ነን በማለት ለዓመታት የታገልንበት ዓላማ ስለሆነ። ነጥብ 2፣ አብረን መኖር ካቃተን መለያየት አለብን የሚለው ምስጢራዊ ስብሰባና መፈክሮች ለማንም የማይጠቅም መሆኑ። እዚች ጋር ነው የሚያስደነግጠው። ረጋ ብላችሁ መናገር ያለብንን ልብ ብላችሁ። ሶስተኛ ነጥብ ልመለስ። ጠንከር ያለች እዚህ ጋር ነው የሚያስደነግጠው። ለዛ ነው ረጋ በሉ ብላችሁ። አብረን መኖር ካቃተን መለያየት አለብን የሚለው ምስጢራዊ ስብሰባና መፈክሮች ለማንም የማይጠቅም መሆኑ። ነጥብ 3፣ የእርስ በርስ ጦርነት ለማንም የእርስ በርስ ጦርነት ይቅርታ። ነጥብ 3፣ የእርስ በርስ ጦርነት ላይ ማንም ማንንም አሸንፎ አያውቅም። የእርስ በርስ ጦርነት አስከፊነቱ ሀገር ማውደም፣ ህዝቦች ጦርነት ሸሽተው ወደ ስደት እንዲሰደዱ ማድረግ፣ ህዝቦች በረሃብ እንዲያልቁ ከማድረግ ውጪ ለማንም አይጠቅምም። በተለይ ህፃናት፣ እርጉዝ እናቶች፣ አዛውንቶች፣ የአካል ጉዳተኞችን ህይወት ምስቅልቅል ከማውጣት ውጪ በጦርነት መካከል ውስጥ ማንም ትርፍ ሊያገኝ የማይችል መሆኑ። እዚች ጋር ጽሁፉ አንድ ወጥ ላንብብላችሁ፣ ይቅርታ ወደኋላ መመለስና ምክንያቱም መያዝ ስላለባችሁ ነው። እኔ ራሴ አንድ ወጥ ስላልነበር። የእርስ በርስ ጦርነት ላይ ማንም ማንንም አሸንፎ አያውቅም። የእርስ በርስ ጦርነት አስከፊነቱ ሀገር ማውደም፣ ህዝቦች ጦርነት ሸሽተው ወደ ስደት እንዲሰደዱ ማድረግ፣ ህዝቦች በረሃብ እንዲያልቁ ከማድረግ ውጪ ለማንም አይጠቅምም። በተለይ ህፃናት፣ እርጉዝ እናቶች፣ አዛውንቶች፣ የአካል ጉዳተኞችን ህይወት ምስቅልቅል ከማውጣት ውጪ በጦርነት መካከል ውስጥ ማንም ትርፍ ሊያገኝ የማይችል መሆኑ። ነጥብ 4፣ የዘር እርካብ ናፋቂ ፖለቲከኞች ሆይ፣ ሁላችሁም አውራ ጣቴን በላው ብላችሁ ከመጸጸታችሁ በፊት የነገን አርቃችሁ ማሰብ ያለባችሁ ወሳኝ ሰዓት ላይ መሆናችሁን እና የታሪክ ተወቃሽ ላለመሆን በዕለታዊ ግለት ብቻ ህዝቦች መካከል የጥላቻ ቅስቀሳ ንግግር ከማድረግ መቆጠብ ያለባችሁ መሆኑ ይህንን ነው ቁጭ የምናደርግላችሁ ማለት ነው። Okay፣ እንግዲህ ወደ አንደኛ አጀንዳ እንመለስ። አንደኛ አጀንዳ ስንመለስ እኛ ፍለጠው ቁረጠው ስለማንል ማለት ነው፣ በኋላ ላይ እንደምታዳምጡ ስለምናውቅ ግማሾቻችሁ ብትሰድቡንም እኛ ኢትዮጵያዊነታችንን እንትን አይደለም። በአጠቃላይ ማለት ነው እዚህ ጋር የፈለጋችሁን ስድብ ተሳደቡ፣ እኔ አያገባኝም። እኔ እንደናንተ ወጣ ብዬ እኔ በዚህ አጋጣሚ ግን የምናገረው ለኢትዮጵያ አንድነት በአሁኑ ሰዓት ላይ ይሄን አጀንዳ ከመናገር በፊት የራሴ የግል አስተያየት በአሁኑ ሰዓት ላይ ማለት ነው የንግግር መጥፎ ንግግር የምትናገሩ እየተቆረጠ ለዘር እርካብ ናፋቂ ፖለቲከኞች እየተጠቀሙበት ስለሆነ የእነሱን ስራ ባሰሩ በጣም ጥሩ ነው እላለሁ። በመቀጠል በሃይማኖት ክፍፍል እያመጣችሁ ያላችሁ ሰዎች አላችሁ። ይባስ ይባስ ብላችሁ ደግሞ በሙስሊምና በክርስቲያን መካከል በጣም ከፍተኛ ክፍፍል እያመጣችሁ ያላችሁ አሉት። ይሄ የቤት ስራ ሰጥቷችኋል። ይሄ የቤት ስራ ማን እንደሰጣችሁ እኛ እናውቃለን። አሁን ስለ እናንተ ስም ማንሳት አያስፈልግም። እባካችሁ በሙስሊምና በክርስቲያን መካከል ላይ ያለውን ክፍተት ለመፍጠርና ይሄንን ክፍተትም የበለጠ ለማራገብ አትሞክሩ። የማይደረግ ነገር አታድርጉ። እባካችሁ ኢትዮጵያዊነት፣ ስብዕናችን፣ አስተዳደጋችን እናስብ። በመቀጠል ማለት ነው ልጆች ያላችሁ ሰዎች አላችሁ፣ እባካችሁ ለልጆቼ ምንድን ነው ማስረክበው በሉ። ለልጆቼ ምንድን ነው ለልጆቼን አስቀምጬ በሃይማኖት መካከል እልቂት ስቀሰቅስ ልጆቼስ ነገ ሲያድጉ ይህን ነገር ሲሰሙ ምንድን ነው የሚሰማቸው? በአንተ የተነሳ ነው አባዬ እስላምና ክርስቲያን ያለቀው ይሉኝ ይሆናል ብለህ አስብ፣ ብለሽም አስቢ። አንተም አንቺም ሁላችሁም እባካችሁ ኢትዮጵያዊነታችን እንደ ደብር ዝንጉርጉርነታችን ሙስሊም ክርስቲያን የሚባል ነገር የማይገባበት ነገር ላይ አትግቡ እባካችሁ ወገኖች። ኧረ እባካችሁ አንዳንዴ እናስተውል። ሕፃን ልጆች አላችሁ፣ እባካችሁ ወገኖች ሙስሊም እንደ ሙስሊምነቱ መከበር አለበት። ኢትዮጵያዊ እስከሆነ ድረስ ለምን በድንጋይ አያምንም? ለምን ከፈለገ በድንጋይ አያምንም? ኢትዮጵያዊ መምራት አቅም እስካለው ድረስ በድንጋይ የሚያምን መጥቶ ኢትዮጵያዊነት አንድነቴን ብቻ ያስከብርልኝ እንጂ ማለት ነው የሌላውን ሃይማኖት አይጋፋ፣ የሌላውን ሃይማኖት ለመጨፍለቅ አይሄድ እንጂ በድንጋይ የሚያምን መጥቶ ኢትዮጵያ የሚገዛን ግድ የለኝም። እኔ ሃይማኖት ላይ በጣም የምፈራ ነገር ይሄንን ነው። እባካችሁ ጥንቃቄ እናድርግ። ለልጆቻችሁ ስትሉ ሴት ልጆች አላችሁ፣ ወንድ ልጆች አላችሁ። እባካችሁ እባካችሁ አንቺም ሴት ልጆች አለሽ፣ አንተም ወንድ ልጆች አለ። እባካችሁ ሴትም ወንዶችም የሆናችሁ ይሄን ነገር አታድርጉ። ይሄንን ነው የምንላችሁ። Thank you so much። ወደ አጀንዳችን እንመለስ። አንደኛ አጀንዳችን እንመለስ። ይሄ አጀንዳችን ሁሌ እንግዲህ እንትን የእንትን የሚያንገፈግፋችሁ ስለሆነ ያው እንግዲህ ፍለጠው ቁረጡ እኛ ጋር ስለማይሰራ በአጭሩ እንንገራችሁና ወደ ዩቱብ አስተላልፋችኋለሁ ማለት ነው። ስለዚህ ፌስቡክ ላይ ያላችሁ በጣም ስድባችሁ በጣም የመጨረሻ አደገኛ ስለሆነ የእናንተ ስድብ ማየቱ ለእኔ ትንሽ divert ስለሚያደርገኝ I'm sorry ይቅርታ። እና የፌስቡክ ላይ ያላችሁ ዘጋውና ከፈለክ ጨወይ ለራስህ ስትል ጣፍጥ መስማት ካለ ከፈለክ ወደ ዩቱብ መሸጋገር ትችላለህ። ምክንያቱም እኔ ስድብ ለእኔ ስብዕና አይደለም። አባትና እናቴ ሲያሳድጉኝ ማለት ነው እባክህ ለራስህ ሳይሆን ለሌሎቹ ሆነ ጥሩ ነገር አድርገህ አሳልፍ ብሎ ነው ያሳደጉኝ። ስለዚህ እኔ ለራሴ ሳይሆን የማስበው ስለ ሰው ነው የማስበው። ስለዚህ ስድብ ለእናንተ ስብዕናችሁ፣ መገለጫችሁ፣ ማንነታችሁ ስለሆነ ይቅርታ፣ የእናንተ ስድብ ማለት divert እኔ በእርግጥ እኔ ስትሳደቡ እኔ አልገነፍልም፣ እኔ አልናደድም፣ የፈለጋችሁትን ማለት ይችላል። ግን ለእኔ divert ትንሽ divert ጭንቅላቴ ሊያደርግ ስለሚችል ይቅርታ ፌስቡኮች፣ በዚሁ ለያችኋለሁ። Thank you so much፣ ቻው። ማለት እንግዲህ ስድባችሁን እናንተ በውስጣችሁ ብትሰድቡኝ ይሻላል። ያው ፌስቡክ እንትን ወደ ዩቱብ ገብቻለሁ። ወደ ዩቱብ ላይ መግባት የምትፈልጉት ያው ዩቱብ ላይ ማለት ነው ቶሎሳ ኢትዮጵያ ብላችሁ እዚህ ዩቱብ ላይ የኔ ዩቱብ የማታውቁ ቶሎሳ ኢትዮጵያ ብላችሁ ወደ ዩቱብ መምጣት ትችላላችሁ። Thank you so much። ስድብ ለእናንተ ስብዕናችሁ ክብራችሁ ስለሆነ ማለት ነው። ከፈለክ ዩቱብ ላይ በቀጥታ ላይ መምጣት ትችላለች። ቻው በሉ። መልካም ጊዜ ይሁንላችሁ። ቻው ልዝጋላችሁ። እንደዚህ እንደዚህ እያጫወትክ መልቀቅ ነው እንጂ ይሄ ምን መሳደብ ነው? እንደዚህ በብሬናቸው ስብዕናው ስድብ ስብዕናው ጉርሻው በጉርሻ ላይ ጉርሻ ለሆነው ምን አታገለ ወንድሜ፣ እግዚአብሔር ይስጥ። ለአንተ ክብር መመኪያ ስለሆነ አንተ ወዘ በቃ እንደፈለቅ ያድርግልህ ብለው ትለየዋለህ እንጂ እውነቴን ነው ብለህ እንደዚህ አይነት ትውልድ የተፈጠረበት። Okay፣ ወደ አጀንዳችን ንግባ። ኢትዮጵያ ሀገራችን በአሁን ሰዓት ከፍተኛ አደጋዎች የተጋረጡባት መሆኑ። ነጥብ 1፣ የለውጥ ኃይሉ የኢትዮጵያ አንድነት ለማስጠበቅ ትኩረት የሚሹ የውስጥ ጉዳዮች የብሔራዊ መረጃና ደህንነት አገልግሎት የደህንነት ሹሙ በደንበላሽ ገብረ መስቀል በደንበላሽ ገብረ ሚካኤል የሚመራው ሰባቱ ዋና መምሪያዎች ስር ያሉ የመምሪያ ኃላፊዎች ከካባ ድርደራ ወደ አጠና ድርደራ እየተለወጠ ያለው አካሄድ በጠንካራ ኢትዮጵያዊ ስሜት ያለው፣ ለቦታው የሚመጥን እውቀት፣ ልምድና ብቃት ያለው በመተካት ሙሉ ጉልበቱን የኢትዮጵያ አንድነት ለማስጠበቅ ወደ ውስጥ ጉዳይ ማደላደል፣ ጽንፈኝነትን የማክሰም ስራና ኢትዮጵያዊነትን መንፈስ የሚያብበትን ሁኔታ ላይ በማዞር ሊሰራ የሚገባ መሆኑ። ነጥብ 1፣ በቅርቡ የመከላከያ ኤታማዦር ሹም ሆኖ የተሾመው ጀነራል አደም መሐመድ የመከላከያ ሰራዊት አመራር የሪፎርም ስራዎችና በአማራ ክልል ላይ ያለውን የመከላከያ ሰራዊት ለአማራ ክልል ጸጥታ ኃይሎች አስረክቦ የሚወጣበት ስራ በፍጥነት ሊሰራ የሚገባ መሆኑ። Okay፣ በነጥብ ነጥቦቹ ላይ ቶሎ ቶሎ እንናገር ሰዓት ስለሌለ። የለውጥ ኃይሎች የኢትዮጵያ አንድነትን ለማስጠበቅ ትኩረት የሚሹ፣ በአሁኑ ሰዓት ትኩረት የሚሹ የብሔራዊ መረጃና ደህንነት ቢሮ ነው ጥብቅ የሆነ ነገር መስራት የሚችለው። የብሔራዊ መረጃና ደህንነት ቢሮ ጥብቅ የሆነ ስራ መስራት የሚችሉ የኢትዮጵያ አንድነት ለማስጠበቅ፣ የኢትዮጵያ አንድነት ለማፍረስ በየቀኑ እየሰሩ ያሉትን ጥብቅ የሆነ ክትትልና ሴራቸውን አስቀድሞ እየተከታተለ ማምከን መግታት የሚችለው የብሔራዊ መረጃና ደህንነት ቢሮ ነው። የለውጥ ኃይሎች በታሪክ አጋጣሚ ኢትዮጵያና ሕዝቦቿ እጅ ላይ ወድቃለች። እባክህን እኛም ኢትዮጵያ ብለን ለፍተናል፣ እንቅልፋችን አጥተናል ብቻ ሳይሆን ኑሯችን ሁለመናችን ትተናል። እባክህ የለውጥ ኃይል ሆይ፣ በታሪክ አጋጣሚ እጅ ላይ የወደቀችዋ ኢትዮጵያ አንተም ተስፋ ቆርጠህ፣ አንተም ተስፋ ቆርጠህ ለዘር እርካብ ናፋቂዎች እድል ሰጥተህ እነሱም የኢትዮጵያና ሕዝቦቿን የመበታተን ስራ እንዲሰሩ ክፍተት ሰጥተህ የታሪክ ተጠያቂና የታሪክ ተወቃሽ ከመሆን ራስን አድን። ስለዚህ ስልጣን ማለት የውለ የሚተከልና የሚነቀል ነገር ነው። እባክህ፣ እባክህን፣ እባክህን። ስለዚህ ምንድን ነው ኢትዮጵያ ማስጠበቅ፣ የኢትዮጵያ አንድነት ማስጠበቅ የሚችለው የብሔራዊ መረጃና ደህንነት ቢሮ ነው። የብሔራዊ መረጃና ደህንነት ቢሮ ማለት ማንኛውንም አደጋና ወንጀል፣ ሴራ አስቀድሞ የመከታተልና አስቀድሞ ጠልፎ የመከታተል አቅም አለው። ይህንን አቅም መግታት የሚችለው ምን አይነት ሰዎች ናቸው? አጠና ድርደራ እየተደረገ ያለው ሰዎች አይደለም መስራት የሚችለው፣ እውቀት፣ ችሎታ፣ ክህሎት ያላቸው፣ በኢትዮጵያ ፍቅር የነደደ፣ በኢትዮጵያ አንድነት ላይ ማለት ነው የማያንገራግር እንዲህ አይነት ሰዎች የብሔራዊ መረጃና ደህንነት ቢሮ ስር ማለት አጠና ድርደራ ቀርቶ እውቀት፣ ችሎታ፣ ክህሎት፣ የሀገር ብሔራዊነት ጥቅም የሚያስቀድሙ፣ ሀገርን አስቀድሞ መቀየው ሀገርን አስቀድሞ እንዳይበታተን ብቻ የሚያስቡትን ኃይሎች እየተከታተለ ማምከን የሚችል እንዲህ አይነት ሰዎች ያስፈልጋሉ። ይህ ሰው ማለት የብሔራዊ መረጃና ደህንነት ቢሮ ስር ሰባቱ ዋና መምሪያዎች አሉ። ሰባቱ ዋና መምሪያዎች፣ እነዚህ ዋና መምሪያዎች ኃላፊዎች እያንዳንዳቸው መመራት ያለባቸው በኢትዮጵያዊነት ስሜት ባላቸው እንጂ የዘር እርካብ ናፋቂነት ባላቸው መመራት የለባቸውም ነው። ምክንያቱም የዋና መምሪያ ኃላፊ፣ ሰባቱ ዋና መምሪያ አሉ። ሰባቱ ዋና መምሪያ ስር ትናንሽ መምሪያዎች አሉ። ትናንሽ የሚባለው መምሪያዎች አሉ። ሰባቱ ዋና መምሪያ ስር አምስት መምሪያ ያለው አለ፣ ሰባት መምሪያ ያለው አለ፣ ስምንት መምሪያ ያለው አለ። ለምሳሌ የኢሚግሬሽንና ኩነቶች ጉዳይ፣ ይሄ መምሪያ ማለት ወደ ስምንት መምሪያዎች አሉት። ይህን ታውቃላችሁ። ያ ከፍተኛ መምሪያ ያለው ስምንት መምሪያ ድረስ፣ ስምንት መምሪያ አሉት በስሩ የኢሚግሬሽኑ። ይሄን ሌሎቹ ደግሞ ስድስት መምሪያ ያላቸው። እነዚህ መምሪያዎች እያንዳንዳቸው በኢትዮጵያዊነት የኢትዮጵያን ጥቅም የሚያስጠብቁና የኢትዮጵያ አንድነት እየተከታተለ የሚያስጠብቅ አመራር ቦታው ሊይዝ ይገባል። አጠና ድርደራ ሊሆን አይገባም። ስለዚህ ከአጠና ድርደራ ወደ ቀጥታ ማለት ነው፣ ወደ ቀጥታ ማለት ነው በብሔራዊ የኢትዮጵያ ብሔራዊነት ስሜት ባለው መተካት አለበት። ይህንን ለማድረግ ደንበላሽ ገብረ ሚካኤል ቁርጠኛ ቁርጠኛ አመራር በመሆን ወሳኝ የሆኑ እርምጃዎችን መውሰድ ይችላል። ለምሳሌ ምክትል ደህንነት ሹም በአሁኑ ሰዓት ክፍት ቦታ ነው። ምክትል ደህንነት ሹሙ በአሁኑ ሰዓት ክፍት ቦታ ነው። ማንም ሰው አልተመደበም። ምክትል ደህንነት ሹም፣ ምክትል ደህንነት ሹም ቶሌ ማንን ነው የምጠቁመው ብትል፣ እኔ ብዙ ጸጥታ ኃይሎችን ታውቃለህ፣ ማንን ነው የምጠቁም ብትል በጣም የተለያዩ ሰዎች አሉ። ግን የኔ አሁን ለምሳሌ ቶሌ እስቲ ለማንኛውም በጣም ብዙ ሰው ታውቃለህ፣ እስቲ አንዱን እንኳን ምረጥ ብትለኝ አበረ አዳሙ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ስህተቶች ቢፈጽምና በተናገረው ንግግር ስህተትን ቢፈጽም እኔ በአንድ ሰው በአንድ ስህተትን አልለካውም። አበረ አዳሙ የፖሊስ ኮሚሽን ኮሚሽነር፣ ይህ ሰው ማለት የብሔራዊ መረጃና ደህንነት ቢሮ ምክትል ሹም መሆን ይችላል። አቅም አለው። አቅም እንዳለው ጠንቅቄ በደንብ አውቃለሁ። አቅም እንዳለው፣ ምን አይነት አቅም አለው? የ investigation፣ የምርመራ፣ የብዙ ነገር እውቀት ያለው ሰው ነው። ይህ ሰው ማለት በጣም ብዙ እውቀት አለው። ግን ትላንትና አንድ ስህተት በተሳሳተው አበረ አዳሙ የፖሊስ ኮሚሽን ኮሚሽነር የአማራ ክልል ትናንትና አንድ ስህተት በተሳሳተ ሰዎችን በዛ የተነሳን ያልጠላ እስከነ ስህተት አቅፌ ደግፌ የሀገርና የሕዝብና የሀገር ጥቅም በማስቀደም ይህ ሰውዬ እዚህ ጋር ይመጥናል ብዬ ጠቁማለሁ። ይሄ የራሴ ነው። ይሄንን ለምን በጣም በብዙ አይነት ትምህርት የተመረቀ በፖሊስ ሳይንስ የፖሊስ ሳይንስ ምርመራን ሁላ የሰራና ያገለገለ ከሰንዳፋ ኮሌጅ የተመረቀ ነው። ይሄ የምርቃቱ ምናምን እኔ ይሄ ነው አልልም። እኔ አሁን ብዙ እንትንም እኔ አሁን ቁጥሮቹ ምናምን ይሄ ይሄ ነው፣ በዚህ ዝኛው ይሄኛው ኮርስ ነው ምናምን ማለት አልፈልግም። ይህ ሰው እዚህ ጋር ለሀገርና ለሕዝብ ጥቅም ሲባል የምክትል ደህንነት ሹም ቢሆን በጣም ወሳኝ ነው። ለምን ደንበላሽ ገብረ መስቀልን ማገዝ ይችላል፣ ማገዝ ይችላል፣ ማገዝ ይችላል። ስለዚህ አንድን ሰው በትናንትና በሰራው ስህተት ብቻ ጣት እየጠቆምንበት ሀገር ጥቅምን የሚጠቅምና ከትናንትና ስህተቱ ራሱን አርሞ መጥቶ እዚህ ጋር ለሀገርና ለሕዝብ ጥቅም የሚሰራ ከሆነ ግዴታ ነው እስከነ ጥፋቱ መቀበል አለብን ማለት ነው። ይሄንን ነው። Okay። ሶስተኛ የብሔራዊ መረጃና ደህንነት ቢሮ አሁንም ክትትል ማድረግ አለበት። ክትትል ምንድን ነው? ክትትል ማድረግ ያለበት ለምሳሌ የባለስልጣኖች ጋርዶች አሉ። የባለስልጣኖች guard ላይ ሌላ ጋርዶች ላይ ከእንደገና ክትትል የሚያደርግ አካል ሊኖር ይገባል። ለምሳሌ ጋርዶቹ በተለያየ ጊዜ በሳንቲም የሚገዙ፣ በሳንቲም የሚለወጡ፣ በጥቅማ ጥቅም የሚለወጡ ናቸው። እነዚህ በጥቅማ ጥቅም የሚለወጡ እነዚህ የባለስልጣን ጋርዶች ግንኙነታቸው ከማን ጋር ነው? ውሏቸው ከማን ጋር ነው? የሚያወሩት ስልክ ከማን ጋር ነው? የሚያወሩት ስልክ ከማን ጋር ነው? ግንኙነታቸው ከማን ጋር ነው? እያንዳንዱ የት ሆቴል ነው የሚሄደው? የት ከማን ከማን ጋር ሁሌ በሳምንት ውስጥ ምን አይነት ሰው ነው? ሁሌ አንድ አይነት ሰዎች ያገኛል በሳምንት ውስጥ ጓደኛ ከሚላቸው ያ ሰው የሚያገኛቸው ሰዎች ሁላ ምን እንትን ይኸውልህ ክትትል ሊደረግባቸው ይገባል። ማንኛውም የባለስልጣን guard ግንኙነት ያለው guard ኡ በሻይ ሰዓት ላይ በሚወጣና ማህበረሰቡ ውስጥ በሚገባ ሰዓት ጓደኛው ተመላልሶ የሚያገኘው ጓደኛው እራሱ ክትትል ሊደረግበት ይገባል። እያንዳንዱ guard ላይ ሌላ ክትትል የሚያደርግበት የብሔራዊ መረጃና ደህንነት ቢሮ ሊኖር ይገባል። ምክንያቱም ባለስልጣኖች ሲገደሉ እየመጣ ያለውን ቀውስ እያያችሁ ነው። አሁን ባለስልጣን ተገደለ አይደለም ጨዋታው፣ እከሌ ብሔር ተገደለ ነው። ስለዚህ ጥብቅ የሆነ ነገር መናገር ያለብን ይሄ የኢትዮጵያ አደጋ ላይ የሚፈጥረው ነገር በጣም ብዙ ነገሮች አሉ ከዚህ በኋላ። ስለዚህ የኔ ብሔር ተገደለብኝ የሚለው ከዚህ በኋላ የበለጠ ስለምንትን ጠንከር ብሎ ስለሚወጣ እያንዳንዱ guard ላይ የብሔራዊ መረጃና ደህንነት ቢሮ guard ኦቹ ላይ ሶስት ይሁኑ አራት ይሁኑ ማንም ይሁኑ ክትትል ይደረግባቸዋል። ሲወጣ የት ነው የሚሆነው? ሆቴል የት ነው የሚገባው? ማንን ነው በየቀኑ የሚያገኘው? ወይም ማንን ነው በሳምንት ውስጥ ስንት ጊዜ ያገኘው ያንን ሰው? ያ ሰው ራሱ ክትትል ሊደረግበት ይገባል። ዘመዱ ሊሆን ይችላል። ማንም ሰው ያ ሰው ክትትል ሲደረግበት ያ ሰው ደግሞ ከማን ጋር ነው ግንኙነት የሚያደርገው? በቃ ይሄንን connection ይህንን የብሔራዊ መረጃና ደህንነት ቢሮ ቁጥጥር እያደረገ በመጣ ቁጥር የባለስልጣኖች ደህንነት እየተጠበቀ ይመጣል። የኔ ብሔር ተገደለ የሚለው ነገር ይቆማል። ሁለተኛ፣ ይህ ቁጥጥር በጠበቀ ቁጥር የብሔራዊ መረጃና ደህንነት ቢሮ አቅም እየጎለበተ እየፈረጠመ ይመጣል። እየፈረጠመ ሲመጣ አደጋዎችን አስቀድሞ የመከላከል ሁኔታ የበለጠ ሀገሪቷን የበለጠ ያጠነክራል። ስለዚህ ማንኛውም ጋርዶች ከዚህ በኋላ የባለስልጣን ጋርዶች ክትትል፣ እንደ እግረኛ ክትትል እኮ አለ፣ የጋርዶች ክትትል እኮ አለ። በወያኔ ጊዜ አንዳንዴ እኮ ከጠላትም የምትወስደውን ነገር ወስደህ ያንን የምታስቀጥለው ነገር አለ። ለምሳሌ እኛ ከወያኔ የምንወስደው ነው ለመጎጎ ሲባል ናይ መጎጎ ሲባል እንጥጯ ትለፍ ይላል። ከሱ የወሰድነው ምንድን ነው? ለኢትዮጵያ ሲባል አይጧ ትለፍ። ለምንድን ነው እነሱ እነዚህ የሚሉት? የራሳችን ችግር ጠላት እንዳይሰማ ኢትዮጵያ ኢትዮጵያ ነው የሚሉት፣ ኢትዮጵያኖች እንዳይሰሙ እየተገዳደለ እንኳን እንደዛ ይላሉ። ናይ መጎጎ ሲባል እንጥጯ ትለፍ፣ አለቀ በቃ። በዚህ ይሄንን ጥሩ ነገር እንወስዳለን። ስለዚህ የብሔራዊ መረጃና ደህንነት ቢሮ ይሄንን መውሰድ አለበት። ይሄንን ስንል የመከላከያ ሰራዊት ላይ አሁንም ጀነራል አደም፣ ብርሃኑ ጁላ፣ ጀነራል ሞላ፣ እነዚህ ሶስቱ በባላንጣ ቆመዋል። በባላንጣ ነው የቆሙት። የእርስ በራስ ይፈራራሉ። ከዚህ በኋላ መፈንቅለ መንግስት የሚባል ነገር ኢትዮጵያ ምድር ላይ አይታሰብም። ለምን? ጀነራል ሞላ የምድር አዛዥ ነው። ብርሃኑ ጁላ ምክትል ኢታማጆር ሹም ነው። የምክትል ኢታማጆር ሹምና የኦፕሬሽን መምሪያ ኃላፊ ነው። ጀነራል አደም ደግሞ ኢታማጆር ሹም ነው። አስቡት። ኢታማጆር ሹም አማራ፣ ምክትል ኢታማጆር ሹም ኦሮሞ፣ የምድር አዛዡ የጦሩ ምድር አዛዥ ጀነራል እንግዲህ ትግሬ ነው። ይህ ማለት እንግዲህ እርስ በራስ ተጠላልፈዋል ማለት እርስ በራስ ይፈራራል። ከዚህ በኋላ የመከላከያ ሰራዊት ላይ ኢትዮጵያዊነት እንጂ ዘረኝነት እንዳይኖር እርስ በራስ እንዲፈራራ አድርጎታል። አያችሁ፣ ይሄ ስለሆነ ጥሩ ነው። እኔ ደስ ብሎኛል። አማራዊ ኤታማዦር ሹም፣ ምክትል ኢታማዦር ሹም ኦሮሞ፣ የምድር አዛዥ ጦር ማለት ትግሬ። በጣም አሪፍ። እርስ በራሷ ተጠላልፋለች። እንዲህ ቁልፍልፍ ተደርጋ ተጠላልፋለች። Okay፣ ጥሩ። ከዚህ በኋላ በመሳሪያ ገንጥዬ እከሌን ገድዬ ምናምን የሚባል ነገር የለም። ዘረኝነት መከላከያ ውስጥ ላይኖሩ አይኖርም። Okay፣ እቺ ነች እቺ የሰሞኑ ስራ። እኔ በአንድ በኩል ላይ የሚሰራ ነገር እኔ አድንቄ ያልፋሉ። እኔ መጥፎ ስሰራ መጥፎ ነው የሰራው እላለሁ። ስለዚህ ይሄን ነው። ይሄ ሲሆን አሁን መከላከያ ሚኒስቴር ማድረግ ያለበት እውነት አንድ ነገር መናገር፣ የመከላከያ ሚኒስቴር፣ የመከላከያ ኤታማዦር ሹም ጀነራል አደም መሐመድ በፍጥነት መስተካከል ያለበት ነገር ልንገርህ። ይኸውልህ፣ የሪፎርም ስራዎች የምታስተካከል እቅዶች፣ እያንዳንዱ እቅዶች ተይዘዋል፣ ይዛል። ጥሩ። ግን አሁን በፍጥነት አማራ ክልል ያለውን የመከላከያ ሰራዊት ያለምንም ቅድመ ሁኔታ ምቹ ሁኔታን እየጠበቀ የአማራ ፋኖዎችንና መሳሪያ እያስፈታ ያለው በህገወጥ ብሎ ይሄ በፍጥነት መቆምና የመከላከያ ሰራዊት ከአማራ ክልል ላይ ወጥቶ ለአማራ ክልል ጸጥታ ኃይል አስረክቦ መውጣት አለበት። ይሄ ሊሰመር ይገባል። ይሄ ሲሆን የአማራ ክልል ይረጋጋል። ያለበለዚያ የመከላከያ ሰራዊት አማራ ክልል ላይ ቁጭ ብሎ የአማራ ህዝብ ሊረጋጋ አይችልም። ማረጋጋት የምችለው አንዳንድ ነገሮች እየበቃ እያየ እያስተካከልክ እያየ እያስተካከልክ ነው የምትመጣው። ከዛ በኋላ የተበላሸ ነገሮችን በአንድ ጊዜ ማስተካከል አይችልም። ብዙ ነገሮች ተበላሽተዋል። አሁን ግድ የለም፣ የመከላከያ ሰራዊት የአማራ ክልል ተረጋግተዋል። የመከላከያ ሰራዊት ያለምንም ቅድመ ሁኔታ ለአማራ ክልል ጸጥታ ቢሮ ኃላፊ አስረክቦ አማራ ክልል ለቆ መውጣት አለበት። ወይም ደግሞ በየክልሉ ላይ የተዘጋጀለት ካምፖች አሉ። በየክልሉ ላይ መከላከያ ሰራዊት ካምፖች አሉ። ወደ ካምፓቸው መመለስ አለባቸው። ይሄንን ነው የምንለው። Thank you so much። ወደ ሁለተኛ አጀንዳ እንመለስ። ወደ ሁለተኛ አጀንዳ እንሂድ። Okay፣ ሁለተኛ አጀንዳ እንግዲህ ወገኖቼ 30 ደቂቃ ውስጥ ሁለቱን አጀንዳ እንትላለን። ሶስተኛው አጀንዳ ትንሽ ጠንከር ስለምትል እንዳትፈሩ፣ ያለውን ነገር ገልጸን መስተካከል ያለበት ለማስተካከል ነው እንጂ የምንሄደው መፍራት የለም። አገራችን አትፈርስም። ገባችሁ አይደል? ይሄንን ነው ግን መግለጽ ያለብን፣ የሆነ ነገር እንገልጻለን። ይሄን ነው፣ እንዳትፈሩ ነው ሶስተኛ አጀንዳ ላይ። Okay፣ ሁለተኛ አጀንዳ የተወካዮች ምክር ቤት ነገ ሰኞ በሚካሄደው አስቸኳይ ስብሰባ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2012 ባጀት ዓመት የፌዴራል መንግስት ያጸድቃል። ግፍ የወለደ ትውልድ ይህንን ነጥብ ያስቀምጣል። ነጥብ 1፣ የፌዴራል መንግስት የ2012 ባጀት ድልድል በአግባቡ ሊቀመጥ ለእያንዳንዱ ክልል ወይም ግዛት ሊያደላድል የሚገባ ሲሆን ባጀቱን በአንዴ ማስረከቡን አቁሞ ለሁሉም ክልሎች በየ3 ወሩ ለታለመለት ዓላማ መዋሉን እያረጋገጠ መልቀቅ ያለበት መሆኑ። ምክንያቱ ምንድን ነው? ክልሎች የዓመት ባጀት በአንድ ጊዜ ተሰጥቷቸው መልሰው እልቂት በበርሜል በመላ ሀገሪቱ የሚያከፋፍሉበት ሁኔታ ለመግታት የባጀት አጠቃቀም ጥናትና ክትትልና ቁጥጥር ኮሚሽን ሊቋቋም የሚገባ መሆኑ። Okay፣ እንግዲህ እዚህ ጋር ምንድን ነው ባጀት ነገ የጠቅላይ ሚኒስትር ባሉበት የተወካዮች ምክር ቤት በተቀመጠበት አስቸኳይ ስብሰባ ነው። ነገ ባጀቱ ይጸድቃል። የለውጥ ኃይል ሆይ እባክህን እኛ ልጆች አይደለንም። በጣም የመጨረሻ የተደራጀን አስተውለን የምንሄድ የነገን አርቀን የምናስብ ነገ የኢትዮጵያ አደጋ ሁኔታና የዛሬ ዓመቱን እናያለን። የዛሬ ዓመቱ ምን ተፈጠረ? የዛሬ ዓመት 2011 ላይ ስልጣን ላይ እንደመጣ የባጀት ቀመሩን በአንድ ጊዜ ሰጥተህ በተለይ ሊቀ ሰይጣን ወያኔ ለባጀቱ ምንም ሳታቋርጥ ሳቆርጥበት ሰጥተው ነበር። ይህ ባጀት ማለት ለሊቀ ሰይጣን ወያኔ ዋይ በጦርነት የተጎዳ ጊዜ ነው ትግራይ ክልል እያለ ለ27 ዓመት 11 እጥፍ፣ የአንድ ክልል 11 እጥፍ፣ 11 በቃ የአንድ ክልል 11 እጥፍ ባጀቱን እንዳለ ወደ ትግራይ ይወስድ ነበር። ሁለተኛ የክልሎችን ባጀት የሚወስደው በኢፈርት ይወስዳል፣ በኢፈርት ይወስዳል። ሶስተኛ በምን ኮንስትራክሽን፣ ሱር ኮንስትራክሽን መልሶ ይወስዳል። ለምሳሌ የጋምቤላ ክልል የራሱን የሆነ ኮንስትራክሽን የለውም። ስለዚህ ሱር ኮንስትራክሽን ይሄዳል ማለት ነው። ለምሳሌ አሁንም ቤኒሻንጉል፣ አፋር ክልሎች፣ ኦሮሚያ እያንዳንዱ ባጀት የሚሰጠውን ለመንገድ፣ ለትምህርት ቤት ይሄንን በኮንስትራክሽኖቹና በካምፓኒው መልሶ ይወስዳል። ይሄ ማለት ኢፈርት ነው። አሁን ግን ይሄ ነገር ቀርቷል። ኢፈርት ገደብ ተሰርቶለት የትኛውም ክልል ላይ ገብቶ እንቅስቃሴው አንገቱን ተቆርጧል። በሜቴክ በምናምን ይህ ባጀት ሊቀ ሰይጣን ወያኔ የክልሎች የተሰጠውን ባጀትም እንዳለ ጠቅልለው ይወስደዋል። አሁን ይሄ ነገር ቆመዋል። ስለዚህ አሁን ይሄን ሁላ ባጀት እንዳለ ሰብስቦ በመላ ሀገሪቱ ላይ በበርሜል እልቂት አከፋፍሏል። መፈናቀል፣ መገዳደል፣ ህገወጥ መሳሪያ እያንዳንዱ በአመት ውስጥ በአመቱ ሰው በ3 ወር ውስጥ ወደ ስልጣን እመለሳለሁ ብሎ ቀቢጸ ተስፋ ሲያደርግ የነበረውን ታውቃላችሁ። በ3 ወሩ ወደ ስልጣን እመለሳለሁ ብሎ እያንዳንዱን የአመቱን ባጀት እንዴት እያርከበከበ ሲያደርግ ታውቃላችሁ። ይህ ስህተት እንዳይደገም ነው እኛም የምንጠይቀው ምንድን ነው? ይህ ስህተት እንዳይደገም ክልሎች የአመት ባጀት የአመት እንግዲህ የአመት ባጀት በአንድ ጊዜ ተሰጥቷቸው መልሰው እልቂት በበርሜል በመላ ሀገሪቱ የሚያከፋፍሉበት ሁኔታ ለመግታት የባጀት አጠቃቀም ጥናትና ክትትል ቁጥጥር ኮሚሽን ሊቋቋም ይገባል እያለ ነው። ምክንያቱም ምንድን ነው የ2012 ባጀት ድልድሉን በአግባቡ ሊቀመር ለእያንዳንዱ ክልል ወይም ግዛት ሊያደራድር የሚገባ ሲሆን ባጀቱን በአንዴ ማስረከቡን አቁሞ ለሁሉም ክልሎች በየ3 ወሩ ለታለመለት ዓላማ መዋሉን እያረጋገጠ መልቀቅ አለበት ነው ምንለው። ጠቅላይ ሚኒስትር ዶክተር አብይ ትሰማኛለህ? ብዙ ስህተቶች ፈጽመሃል። ዳግም እናት ሀገራችን ኢትዮጵያ ላይ በዚህ ባጀት ሌላ እልቂት፣ ጥፋት የአገሪቱ አደጋ ላይ የብሔራዊ አደጋ ላይ እንዳይወድቅ እባክህን፣ እኛ ልጆች አይደለንም።
እኛ አንተ እንደምትለን ሶፋ ላይ የምንቀመጥ አይደለንም። አስተዋይ ነን። ለሀገራችን በጣም ብዙ ነገር አድርገናል፣ ለፍተናል ብቻ ሳይሆን ቀንና ሌሊት። አንተ እንደምትወቅሰን፣ አንተ እንደ ሰሊጥ አንድ ላይ እንደወቀስከን እንደወቀጥከን አይደለም። ለሀገራችን ህይወታችንን የራሳችንን ኑሮ ትተን ነው። ስለዚህ አሁንም የወደፊቱን እናያለን። የትላንትና በማነጻጸር፣ የ2011ን በማነጻጸር ከ2012 ጋር የባጀቱ አንድ ላይ ብትለቅ ብትሰጣቸው እልቂት ነው በመላ ሀገሪቱ ላይ የሚከፋፈለው። ተው ግድ የለም፣ እኛ እያንዳንዱ ይኸውልህ አቅጣጫ እንሰጣቸዋለን። በዚህ አቅጣጫ መሰረት እንደ ህፃን ንቀን እንደ ሰሊጥ አንድ ላይ ብትወቅጠንም እኛ ችግር የለብንም። እኛ ቂመኞች አይደለንም። ኢትዮጵያውያኖች ሆደ ሰፊ ነን፣ ሆደ ሰፊ ነን እንጂ እኛ አስተዋይ የነገን አርቆ ሀሳቢ እንጂ እንደ አሁኑ generation ዛሬ ይሄን ተባልኩ ዛሬ ብለን እንትን የምንል ሰው ነን። እኛ ይቅር እንላለን። እኛ መሬት እየተራገጥንም አንተን መርገምም አንሄድም። ግድ የለም። አንተን መሬት እየረገጥ መርገምም አንሄድም። ግድ የለም። ስለዚህ እባክህን ኢትዮጵያና ህዝቦቿ ያደ ይኸውልህ እጅ ላይ ወድቃለች። ይህንን ነገር ለመጠበቅ በየ3 ወሩ ለታለመለት ዓላማ ባጀቱ እያየ ትምህርት ቤት ከሆነ ለትምህርት ቤት፣ መንገድ ከሆነ ለመንገድ፣ ለጤና ከሆነ ለጤና የሚለውን ክትትል እያደረግ እንጂ ክልሎች የራሳቸው ሚሊሻ ባጀት በተለቀቀ ቁጥር ሚሊሻ እያሰለጠነው ከመከላከያ ሰራዊት በላይ እየሆነ እየመጣ ያለውን፣ ለእልቂት ሁሉም እየተዘጋጀ ያለውን ይሄ ነገር ሊቆምና ህዝቦች ፍላጎታቸው ሊሟላላቸው ይገባል። የእያንዳንዱ ኢትዮጵያዊ ፍላጎት ኦሮሚያም፣ አማራም፣ ትግሬም ሁሉም ብጠይቅ ፍላጎቱ ትምህርት ቤት፣ የንጹህ መጠጥ ውሃ፣ የመንገድ፣ የሆስፒታል ይሄ ነው። የክልሎች ባለስልጣን ደግሞ የራሳቸውን ስልጣን ለመጠበቅ ሚሊሻዎችን፣ ልዩ ኃይሎችን እያሰለጠኑ እያሰለጠኑ ይሄንን ባጀት ለዚህ ነው የሚያውሉት። እንደ የትኛው ጦርነት ነው ያለው ኢትዮጵያ ምድር ላይ? በቃን፣ እኛ በቃ ይበቃናል። ስለዚህ እባክህን ይሄ ነገር ለታለመለት ዓላማ ባጀቱ በየ3 ወሩ እየተጠና ይሄ ነገር ሊከፋፈል ይገባል። ስለዚህ በቃ እልቂት በቃን፣ ሰልችቶናል፣ መገዳደል ሰልችቶናል። አንዱ አንዱ ውጣ እያለ የራሱ በዘረኝነት የልዩ ኃይልን እያሰለጠነ በዘረኝነት በዘር ካብ እያሰለጠነ ይሄ ነገር እያስደረገ ነው። የክልሎች ልዩ ኃይል ነው። የክልሎች ልዩ ኃይል ደግሞ ከባጀት ላይ ነው ደሞዝ የሚከፈላቸው። ይሄ ደሞዝ የሚከፈለው እያንዳንዱ ባጀቱን ያህል ባጀቱን እያየ ክልሎች ልዩ ኃይል ማለት ነው የበለጠ እያሰለጠኑ እየመጡ ነው። ስለዚህ ለክልሎችና ለሚሊሻ የሚወጣው ገንዘብ መገታት ያለበት ለ3 ወር ለታለመለት ዓላማ መዋሉን ክትትል እያደረክ በየ3 ወሩ እየቆነጠርክ ነው መስጠት ያለብህ እያልን ነው። ይህንን ነገር የኢትዮጵያ ሕዝቦች ፍላጎትን ነው እየነገርኩ ያሉት። የህዝቦቻችን ፍላጎት ይሄ እንጂ እኛ ልዩ ኃይል እንዴ እኔ በራበኝ ሰዓት ላይ እኔ ልዩ ኃይል ብታሰለጥ ምን ያደርግልኛል? እኔ እየራበኝ እየደከመኝ የኔ እናት ሆስፒታል መሄድ እያቃታት ስንት መንገድ ረጅም እየሄደች ምን ያደርግልኛል? የኔ እናት ለመውለድ መንገድ አታ በእንትን በሳጠራ ላይ ተሸክሜ ወደ ሆስፒታል ለሚወድ እኔ ምን ያደርግልኛል? መንገድ ስሩልኝ ነው። ይሄንን ነው ምን እየነገርን ያለ ነው። ስለዚህ ለታለመለት ዓላማ እንዲውል ማለት ነው። እባክህ ለልዩ ኃይል ፖሊስና ለሚሊሻ እየዋለ ያለው ገንዘብ በቃ ሊቆም ይገባል፣ ሊገታ ይገባል። Okay፣ ይሄንን ነው የምንለው። ወደ ሶስተኛ አጀንዳ እንግባ። ሶስተኛ አጀንዳ የብሔራዊ መረጃና ደህንነት አገልግሎት ቢሮ የኢትዮጵያ አንድነት የሚፈታተኑ የፖለቲካ ፓርቲዎች ላይ ጥብቅ ክትትል ማድረግ ያለበት መሆኑ። እችኛው አጀንዳ ትንሽ ጠንከር ትላለች። ረጋ ብላችሁ አዳምጡ። Okay፣ ረጋ ብላችሁ አዳምጡ። የብሔራዊ መረጃና ደህንነት አገልግሎት ቢሮ የኢትዮጵያ አንድነት የሚፈታተኑ የፖለቲካ ፓርቲዎች ላይ ጥብቅ ክትትል ማድረግ ያለበት መሆኑ። ነጥብ 1፣ ግፍ የወለደው ትውልድ ምን አይነት አደጋዎች ከፊት ለፊት እንደተደቀኑ ብናቅም እስከ መጨረሻው ሰዓት ድረስ ተስፋ ሳንቆርጥ የኢትዮጵያ አንድነት አስፈላጊነት ከመስበክ እና ከማሳወቅ ወደኋላ አንልም። ምክንያቱም የ84 ብሔር ብሔረሰብ ልጆች ነን በማለት ለዓመታት የታገልንለት ዓላማ ስለሆነ። ነጥብ 3፣ አብረን መኖር ካቃተን መለያየት አለብን የሚለው ምስጢራዊ ስብሰባና መፈክሮች ለማንም የማይጠቅም መሆኑ።
ምስጢራዊ ስብሰባዎችን ሁሉን ነገር አይተናል። ይኸውን ኤኬሌ ኤኬሌ ነው ብለን የምንናገረው ነገር አለ። አሁን በጅምላ ነው የምነግራችሁ እንጂ ኤኬሌ ኤኬሌ ብለን ጣት ከጠቆምን ጥሩ አይደለም፣ ጥሩ አይደለም። ተሰብስባችኋል። የተሰበሰበ ምስጢራዊ ስብሰባ እናውቃለን፣ የዝንብ ሸውራራ እናውቃለን። ስለዚህ አሁን ነገር ማባባስ ስለሚሆን በደፈና እነግራችኋለን። ጥቆማ ለብሔራዊ መረጃና ደህንነት ቢሮ ይህንን ጥቆማ እየነገርን አይተናል። የዝንብ ሸውራራ ተከታተል፣ እንዲያ ነገሮች አምክን ብለን ከማሳወቅ ወደኋላ አለን። ስለዚህ አብረን መኖር ካቃተን መለያየት አለብን የሚለው ምስጢራዊ ስብሰባ እና መፈክሮች ለማንም የማይጠቅም መሆኑ። ነጥብ 4፣ የእርስ በርስ ጦርነት ላይ ማንም ማንንም አሸንፎ የማያውቅ፣ የእርስ በርስ ጦርነት አስከፊነቱ ሀገር ማውደም፣ ህዝቦች ጦርነት ሸሽተው ወደ ስደት እንዲሰደዱ ማድረግ፣ ህዝቦች በረሃብ እንዲያልቅ ከማድረግ ውጪ ለማንም አይጠቅምም። በተለይ ህፃናት፣ እርጉዝ እናቶች፣ አዛውንቶች፣ የአካል ጉዳተኞች ህይወት ምስቅልቅል ከማውጣት ውጪ በጦርነት መካከል ውስጥ ማንም ትርፍ ሊያገኝ የማይችል መሆኑ። ነጥብ 5፣ የዘር እርካብ ናፋቂ ፖለቲከኞች ሆይ፣ ሁላችሁም አውራ ጣቴን በላው ብላችሁ ሁላችሁም፣ ይቅርታ፣ የዘር እርካብ ናፋቂ ፖለቲከኞች ሆይ፣ ሁላችሁም አውራ ጣቴን በላው ብላችሁ ከመጸጸታችሁ በፊት የነገን አርቃችሁ ማሰብ ያለባችሁ ወሳኝ ሰዓት ላይ መሆናችሁና የታሪክ ተወቃሽ ላለመሆን በዕለታዊ ግለት ብቻ ህዝቦች መካከል የጥላቻ ቅስቀሳ ንግግር ከማድረግ መቆጠብ ያለባችሁ መሆኑ። Okay፣ ነጥባችን ምንድን ነው? የብሔራዊ መረጃና ደህንነት ቢሮ አገልግሎት የኢትዮጵያን አንድነት የሚፈታተን የፖለቲካ ፓርቲዎች ላይ ጥብቅ ክትትል ማድረግ ያለበት መሆኑ። ይሄንን የምንለው ለምንድን ነው? እያንዳንዱ ራሱን በአሁኑ ሰዓት ላይ ምስጢራዊ ስብሰባ እያለ አዳራሽ ላይ እየተደረገ ነው ያለው። እንግዲህ ባለፈው በዚህ 3 ቀን ውስጥ የተደረገውን ስብሰባ ያው የምታውቁት ነው። ይሄ ስብሰባ ምንድነው የተደረገው? ከዚህ በኋላ አብረን መኖር ማንችል ከሆነ፣ አብረን መኖር ማንችል ከሆነ ማለት ነው፣ አብረን መኖር ማንችል ከሆነ ለመለያየቱ መዘጋጀት አለብን። ያው ሚዲያ ላይም አንዱ ወጥቶ ነግሮናል። ለምን ከሚዲያ ላይ እንደጠፋም ያው እሱ ራሱ ነግሮናል በግልጽ። ከሚዲያ ላይ የጠፋሁት ከዚህ በኋላ አልጽፍም፣ መጻፍ አልፈልግም፣ ወጥቼ እንደ ድሮ ሚዲያ ላይ ቀርቤ መናገር አልፈልግም፣ መሰራት ያለበት ስራዎች አሉ ብሎናል። ያው እናንተም አደባባይ ላይ ነው ወጥቶ ይነገራል። ከዚህ በኋላ አልጽፍም። እኛ ሲጠፋም ግራ ገብቶናል። ለምንድን ነው እንደዚህ አይነት ሰዎች የጠፉት? እኔ እንደዚህ አይነት ሰዎች ሲጠፉ በጣም እፈራለሁ። ዝምታ በጣም እፈራለሁ። ለምንድን ነው የጠፉት? ለምንድን ነው የጠፉት? በጣም እፈራለሁ። ስለዚህ ምንድን ነው ያለው ሚዲያ ላይ መጥቶ፣ አይ ከዚህ በኋላ ያው ጽሁፍ መጻፍ፣ ከዚህ በኋላ የመጡ ሚዲያ ላይ መናገር ምናምን አያስፈልግም። ታች ላይ ወርደን መስራት ያለብን ስራዎች አሉ ነው ያለው። Okay፣ ይህን ስንል ምስጢራዊ ስብሰባ ነው አይተናል። ምስጢራዊ ስብሰባ ነው አይተናል። አብረን መኖር ካቃተን፣ እንግዲህ አብረን መኖር ካቃተን መለያየት አለብን የሚለው ምስጢራዊ ስብሰባ መፈክሮች ለማንም የማይጠቅም መሆኑ እዚህ ጋር ለማንም አይጠቅምም። ለምንድን ነው ለማንም የማይጠቅመው? የእርስ በርስ ጦርነት ማንም ማንንም አሸንፎ አያውቅም። የእርስ በርስ ጦርነት አስከፊነቱ ሀገር ማውደም፣ ህዝቦች ጦርነት ሸሽተው ሸሽተው ወደ ስደት እንዲሰደዱ ማድረግ ነው። ህዝቦች የቀሩት ደግሞ ህዝቦች በረሃብ እንዲያልቁ ከማድረግ ውጭ ለማንም አይጠቅምም ነው። በተለይ ህፃናቶች፣ እርጉዝ እናቶች፣ አዛውንቶች፣ አካል ጉዳተኞች ለነዚህ አደጋ አለው። ይሄ ነገር አገር ስትበታተን በድህነት በአፍጢም ትደፋታለህ። ነገ ማለት ነው። አገር ለመገንጠል በጣም አደጋ አለው። አብረን መኖር ካልቻልን መለያየት አለብን የሚለው ሌላ መዘዝ አለው። ምንድን ነው? ትንኮሳ ይጀመራል። ትንኮሳ፣ የጦርነት ትንኮሳ ይጀመራል። የጦርነት ትንኮሳ ሲጀምር ምንድን ነው እየታሰበ ያለው? United Nation peacekeeper ክልሎች በተሰመረለት፣ መለስ ዜናዊ ክልል ብሎ በሰመረለት ያንን በዛ መካከል ላይ ይገባል ብሎ ቀቢጸ ተስፋ እያሰቡ ያሉት አሉ። ይሄንን የምለው ሊቀ ሴጣን ወያኔም ሊቀ ጅኒ ኦነግም ይሄንን ግባቸውን ደግሞ አስምረዋል። ትንኮሳ እንጀምርና United Nations peacekeeper ይሄንን ትንኮሳ ጀምር በክልሎች መሀል ላይ ይገባል። ከዛ በኋላ ያለውን ነባራዊ ሁኔታ ህዝቡን ጠይቆ ባለበት ይጸናል። ከዛ መለያየት ካለብን መለያየት አለብን የሚለው አካሄድ ለማንም አይጠቅምም እያልን ነው። ተዉ፣ አይጠቅምም።
ይሄ ለኦሮሞ ህዝብም ለትግራይ ህዝብም አይጠቅምም። ይሄ ከእንደገና አማራውን ቢሆን አንዳንድ ቃላቶችን፣ ወጣ ያሉ ቃላቶችን መናገር ለነዚህ ሰዎች እየጠቀመ ነው ያለው። ለማን ነው የሚጠቅመው? ለነዚህ ሁለቱ ነው የሚጠቅመው፣ ለማንም አይጠቅምም። አሁን አማራው አንዳንድ አክቲቪስቶች ወጣ ብሎ ይህን ነገር ሲናገሩ ለማን ነው የሚጠቅመው ብሎ አያስቡትም። ለነዚህ ነው የሚጠቅመው፣ ለሊቀ ጀኒና ሊቀ ቄስ ወያኔ። ይሄ ነው ይሄን ሰሞን ምስጢራዊ ስብሰባ አብረን መኖር ካልቻልን መለያየት አለብን የሚለው ጓዳዊ ግንኙነታችን አጠንክሮ መጥተዋል። ይህ ማለት እነሱ ህልማቸው ደግሞ ሌላ አለ። ይሄ ማዕከል ላይ መከላከያ ሰራዊትን ከአቅሙ ውጭ እናስወጠዋለን። ከዛ በኋላ የ United Nations peacekeeper መሀል ላይ ይገባል፣ በክልሎች የተሰመረበት ላይ። በዚህ መካከል ላይ ሲሰፍር በቃ የሀገሪቷን ዕጣ ፈንታ እዛ ጋር እንወስናለን ነው። ይህንን ነው እነሱ አሁን ጓዳዊ ግንኙነታቸው የበለጠ በማጠንከር ይሄንን ምስጢራዊ ስብሰባ ነው። ይህንን ነው የብሔራዊ መረጃ ደህንነት ቢሮ እንዲህ አይነት ስብሰባዎችን በፍጥነት እንዲህ አይነት ስብሰባዎች ከማሰባቸው በፊት የሚለዋወጡትን የሚነጋገሩትን ስልክ ያውቃል ብሔራዊ መረጃ ደህንነት ቢሮ። ይህንን ነው ተቆጣጠርልን የምንለው። እባክህን የብሔራዊ መረጃና ደህንነት ቢሮ ይሄንን ተቆጣጠርልን። ገና ሲያስቡ አይደለም ሲያልሙ ሁላ አንተ እኮ ታውቃለህ። ቴክኖሎጂ አለ የመጥለፍ፣ እያንዳንዱ ስልክ እጅ ላይ አለ። እያንዳንዱ ፖለቲከኛ ስልክ ማን ለማን text እንደሚጻጻፍ ኢሜይሉን ሁሉ ነገር ታውቃለህ። ኧረ እባክህን አገር አትርፍ። ኧረ እባክህን እንዲህ አይነት ስብሰባ፣ እንዲህ አይነት ጓዳኝ መርህ አልባ ጋብቻ፣ መርህ አልባ ጋብቻ፣ የሊቀ ሰይጣን ወያኔና የሊቀ ጅኒ ኦነግ መርህ አልባ ጋብቻ ፍታው ነው ምንልህ እኮ፣ ሌላ ነገር እኮ አይደለም። እኛ እኮ ስቃይ መከራየን። እባካችሁ የብሔራዊ መረጃና ደህንነት ቢሮ፣ ይኸውልህ ደንበላሽ ገብረ መስቀል፣ አሁን አንተ የምትወቀስበት ሰዓት አይደለም። አንወቅስም። ለምን እንወቅስሃለን? አንተን ወቅሼ ምን ምን እጠቀማለሁ? እባክህን ስራ ብዬ ብለምንህና ብነግርህ ግን at least እንኳን ለሀገሬና ለሕዝቤ እጠቀማለሁ። አንተን ብሰድብ ግን ምንድን ነው ጥቅሙ? አንተን ብሰድብ አንስቼ ባፈራረጥ በንዴት በብስጭት በእልህ አይጠቅምም። ግን ለህዝብና ለሀገርና ለኢትዮጵያ ስል እንደዚህ ስለምንህ ግን at least እንኳን ኢትዮጵያዊነት ስሜት ይሰማሃል። At least እንኳን ኢትዮጵያዊነት ስሜት። እነዚህ ወጣቶች እኮ እንደዚህ እየለመኑ ነው፣ እየሰደቡን አይደለም። በስድብ የሚሆን ነገር አይደለም። በስድብ አንተን አሁንም አንተን የምንለማመጥ ምክንያቱም የሀገሪቷ ቁልፍ እጅ ላይ ገብታለች። ደንበላሽ ገብረ ሚካኤል፣ እባክህን ስለ ኢትዮጵያና ስለ ህዝቦቿ አምላክ እነዚህን ኃይሎች መርህ አልባ ጋብቻ የተጋቡትን ሀገር ለማፍረስ በየጊዜው እቅድ ሴራ እያወጡና አገር ለመበተን የሚሄዱትን አምክነው ነው የምንለው። በዚህ አጋጣሚ ለእነሱ ደግሞ እንንገር እስቲ፣ በእነሱ የምንምከራቸው ምክር የሚሰሙ ከሆነ እስቲ ሊቀ ሰይጣን ወያኔ ሊቀ ጅኒ ኦነግ እናንተ ምክር እንምከራችሁ። ተዉ ስንላችሁ እስቲ እንንገራችሁ። የእርስ በርስ ጦርነት ሊቀ ጅኒ ኦነግ ሆይ፣ ሊቀ ሰይጣን ወያኔ ሆይ፣ የእርስ በርስ ጦርነት ላይ ማንም ማንንም አሸንፎ አያውቅም እኮ። ማንም ማንንም አሸንፎ አያውቅም። ወንድም ወንድሙን ገሎ ጀግና አይባልም። ሁላችንም ወንድማማቾች ነን። ማንም ማንንም ገሎ አሸንፎ አያውቅም። በዓለም ታሪክ ላይ የእርስ በርስ ጦርነት ላይ ወንድም ወንድሙን ገሎ ለመጨረስ አንድ ብሔር እንዳለ ማለቅ አለበት። አሸናፊ ለመሆን አንድ ሰው ለወሬ ነጋሪ መቅረት የለበትም ይላል አንዱን ለማሸነፍ። ይሄ የእርስ በርስ ጦርነት ማንም ማንንም አያሸንፍ የምንለው አንድ ሰው ለወሬ ነጋሪ ማስቀረት የለብህም። ያን ሰዓት ነው አሸናፊነትህን የምታውጀው። ይሄ ደግሞ በተአምር አይሆንም። ማንም ማንንም የእርስ በርስ ጦርነት ማንም ማንንም አያሸንፍም። ይሄን ታውቃላችሁ አይደል? ስለዚህ የእርስ በርስ ጦርነት አስከፊነቱ ምንድን ነው? አስከፊነቱ ሀገር ማውደም ነው። ህዝቦች ጦርነት ሸሽተው እንዲሰደዱ ማድረግ ነው። ይሄንን ታውቃላችሁ። እንደገና ደግሞ የቀረው ህዝቦች እርስ በራስ የማይገበያዩ ከሆነ እርስ በርስ እንደገና በረሃብ እንዲያልቁ ማድረግ ነው። ሰው ካልተገበያየ፣ ሰው በአንድነት መጥቶ እርስ በራስ ከማይገበያይ ከሆነ በረሃብ ያልቃል። ደግሞ ማንም ለማንም አይተኛም። ሁሉም ይኸውልህ የምትመጣብኝ ከሆነ እኔም አንተን ለመግደል ነው የምሄደው።
መገዳደል መሸነፍ ነው። መጠፋፋት እኮ የበለጠ የሽንፈት ምልክት ነው። እባካችሁ እባክህን ከዚህ በኋላ ከቻልክ ማለት እናንተ ምንም የምታተርፉት ነገር የለም። ምቹ ሁኔታን እየጠበቃችሁ የምታደርጉት ምቹ ሁኔታን በመጠበቅ ይሄንን ነው የምንላችሁ። እርግጠኛ ነኝ በሚገባችሁ ነገር። ስለዚህ በተለይ የዘር ካብ ናፋቂዎች ሊቀ ሰይጣን ወያኔ፣ ሊቀ ጅኒ ሊቀ ሰይጣን ወያኔ እናውቀዋለን። አላማው ምንድን ነው? አላማው ከዚህ በኋላ ያለን ሽማግሌዎቹ ማለት ነው የ60 ዓመት አዛውንቶቹ ከዚህ በኋላ ወደ ስልጣን ስለማንመለስ የምንኖረው ኑሮ የምንኖረው ህይወትም የ5 ዓመትና የ6 ዓመት ስለሆነ በዚህ በቀረችዋ እድሜያችን የእድሜ ዘመናችን እስር ቤት ገብተን ከምንሞት ኢትዮጵያና ህዝቦቿን ከፋፍለን የትግራይ የራሷን ሀገር ለትውልድ የትግራይ ተወላጆ አስረክበን መሞት አለብን ነው። ያንን በማለት ጌታቸው አሰፋን አውጥቶ የማያውቁትን ከዚህ በኋላ ያበጠው ይፈንዳ ብሎ ደብረ ጽዮን ማለት ነው ወንጀለኛውን ይዞ እጀ እንትን ይዞ የሀዘን እንትን ላይ ይዞ የተነሳው ታውቃላችሁ። ይዞ የተነሳው ጌታቸው አሰፋ ይኸውልህ ግፍ የወለደ ትውልድ የመጀመሪያው ታሪካዊ ልጆች ነው። ጌታቸው አሰፋን ጎልግለን ጎልግለን ሳይሆን አይኑን ጎልግለን ብቻ ሳይሆን የቤተሰቡ ምስጢራዊ ፎቶ ላይ ገብተን hack አድርገን ፎቶግራፉን ለመጀመሪያ ጊዜ በታሪካችን ላይ አውጥተን ሚዲያዎች፣ አንዳንድ ሚዲያዎች የሰው credit ለመብላት፣ ምክንያቱም ኢትዮጵያ ስለምንል፣ ምክንያቱም ኢትዮጵያዊነት ስለምንል በኢትዮጵያዊነት የሚነግዱት ለምሳሌ እነ ሹክሹክታ የሚባል አለ። በኢትዮጵያ ስም የሚነግድ ዘሀበሻ ግፍ የወለደ ትውልድ ኢትዮጵያና 84 ብሔረሰቡ በማለት ይሄንን ፎቶ አንስቶ ሲጠቀምበት ይሄ ወራዳነት፣ ይሄ ራስ ወዳድነት የራሱ በቃ ራሱ ምስጢር እንዳገኝ እንዲህ አይነት ነገሮች አሉ። ለምሳሌ እነ ስዩም ተሾመ አሉ። ፎቶግራፉ በግልጽ ተሰጥቷቸው ይህንን ፎቶግራፍ አውጥቶ credit ላለመስጠት እኛ አንፈልግም፣ ግን ማንም ያላገኘውን ሰው ያወጣንን እኛ ባለ ታሪኮች ነን። እኛ ባለ ታሪክ ስንል እኮ ዝም ብላለ ታሪክ እየመዘገበን ነው። አንድ ቀን ዘረኝነት። ስለዚህ ሹክሹክታ ብትልም ከምንም ነገር ብታደርግም እንደኛ አይነት credit ላለመስጠት ሹክሹክታ ብለህ የጻፍክበትን ጌታቸው አሰፋ በታሪክ ላይ ሁሌ እስክትለውጠው ድረስና ከሚዲያ ላይ እስክታወጣው ሁሌ እየነግርሃለን። ለምን የኢትዮጵያ ሕዝብ አይቶታል። 2300 ሰው ነው share ያደረገው የጌታቸው አሰፋ መሆኑ ገባ። እስከ ሁሌ ትወቀስበታለህ። ይሄንን ነግራቸዋለሁ። እናንተ የኢትዮጵያ ጠላቶች አድርጊያቸው ነው። ምክንያቱም እንደኛ አይነት ቀንና ሌሊት በነፃ የሚለፋ ልጆችን ለመጨፍለቅ የምትሄዱት አካሄድ እንደዚህ አይነት የሰው credit ለመውሰድ የምትሄዱ ከሆነ እኛም እንደዚህ እነግራቸዋለን። ሁሌ ታሪኩ ስለሚያስታውሰን እነግራቸዋለን። ስለዚህ ሁሌም ቢሆን ማለት ነው ጌታቸው አሰፋን ፎቶግራፉን ካወጣን በኋላ ደብረጽዮን ምንድን ነው የፈለገ ያበጠም ፈንዳ ዋይ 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 ኣታ ወዲ ጨናይ ቶሎ ሳይብሳ ኣታ ወዲ ጨናይ ግፍ የወለደው ትውልድ ይሄን ፎቶግራፉን አውጥቶታል። ከዚህ በኋላ ዋይ አበጠ ይፈንዳ ብሎ ጌታቸው አሰፋን ይዞ ወጣ። በጣም ነው ያሳቀን ደብረ ጽዮን። እኛ በጣም ተመችቶናል። እኛ ግን አያቸው እንዴት እንደ አረፋ እንደምናስደፍቃቸው እንዴት እንደምንጠ አወጣው እጁን ይዘ ወጣ ሀዘኑ ላይ አየህ። የአባቴ ልጅ ማለት ይኸውልህ፣ የአባቴ ልጅ ይኸውልህ በእናት ሀገሬ ላይ እንደኔ አይነት ህፃናቶች ወጣቶች ተጎድተዋልና የበቀል ልጅ ብቻ ሳይሆን የእናት ሀገሬ ህዝቦች በቀል ለመመለስ ብቻ ሳይሆን ግዴታዬን ተወጥቻለሁ። አስወጣው። አንገቱን ይዘ ጆሮውን አንጠልጥለ እጅህን ይዘ እንደዚህ ያወጣው። ሚዲያዎች እንኳን እነዚህ የኢትዮጵያ ጠላት ሚዲያዎች የእኛን credit ለመብላትና የእኛን credit ለመብላት አንዳንዳችሁ ሾክሾክታ ይላል፣ አንዳንዱ ስዩም ተሾመ ብሎ ፎቶግራፉን ለጥፎበት እኛው ሰጠነው እኮ፣ እኛ ወረጃችን ላይ አለ እኮ evidence የላክንበት። እንደዚህ ያለ credit ለመውሰድ የሚሄዱትም በታሪክ እኔ ጠይቃቸዋለሁ። በታሪክ እኔ ሁሌ ጠይቃቸዋለሁ። አንድ ቀን እንገናኛለን፣ የነጻነት እውነተኛ ነጻነት ሲመጣ። እስከዛ ድረስ ግን በታሪክ ሁሌ እየነገርኳችሁ እንትን ይላሉ። ለምን ታሪካዊ ልጅ ነኝ። የግርማይ ማንጁስን ያወጣሁት እኔ ነኝ። በጣም ይኸውልህ የሀደራ በራን ፎቶግራፍ ያወጣሁት እኔ ነኝ። እያንዳንዳቸው እንግዲህ ሻምበል አደራ በራን እኮ የመጀመሪያ ጊዜ ያሁን ምስጢራዊ ይህንን ያወጣሁት እኔ ነኝ። ወዲ የወዲ ኮበን ፎቶግራፍ ያወጣሁት እኔ ነኝ። ምን እነዚህ ሰዎች ፎቶግራፍ እያንዳንዱ ከኔ ላይ ወስደ አንዳንዱ ስም እዚህ ጋር ጌታቸው አሰፋን ቲያ የሚለዋትን ስሜ በጣም ጥይት ስለሚጠላ ግፍ የሌለው ትውልድ ይጠላል። በአጠቃላይ ለምን ኢትዮጵያ ስለሚል ዘር ውስጥ ለመክተት ሞከሩ ሞከሩ አቃታቸው፣ ይጠላል። ይሄንን በማድረግ ብታደርጉ አይችሉም። እኛ ኢትዮጵያዊ ነን፣ ደማችን ውስጥ ነው ያለው። ገባቸው። ስም እዚህ ጋር ያለችዋን ቲያ የሚለዋን ቶሎሳ ኢብሳ የሚለዋን ቲያ ብትነቅሉ ምንም ነገር አታደርጉም። ዘካኖ ታሪኩ ባለቤቱ ማን እንደሆነ ኢትዮጵያ ሕዝብ ስለሚያውቀው ማለት። ስለዚህ የሁሉንም ፎቶግራፍ ያወጣንላችሁ እኛ ነን። እናንተ የፈለጋችሁ አሁን ለምሳሌ ኢሳት ደግሞ የሚጠቀመው ነገር አለ። ጌታቸው አሰፋን ትክክለኛ ፎቶግራፍ ለመጀመሪያ ጊዜ ሳወጣው ኤርሚያስ ለገሰ ነበር የመሰከረው። እኔ ስሙን ለማንሳት እንኳን አልፈልግም። በአጠቃላይ ኤርሚያስ ለገሰ ነበር መጥቶ የመሰከረው። አዎ ግርማይ ማንጁስ ነው ብሎ እሱ original ኡን ፎቶግራፍ ላጥ አድርጎ ወስዶታል። ላጥ አድርጎ ወስዶታል። እንዴት አገኘ ብሎ ኤርሚያስ ለገሰ ደውሎልኛል እኮ። ፎቶግራፉን ላጥ አድርጎ ሲወስድ ኢሳት ሚዲያ ባለፈው የግርማይ ማንጁስን ፎቶግራፍ ተጠቅሞ ሲናገር እንዴ እናንተ አይደላችሁ እንዴ መስክራችሁ ተደስታችሁ እንትን ለምንድን ነው የሰው credit የምትበላው ብዬ ለመጠየቅ እንኳን እኔ ላሽን ያልኩት ያርግልህ፣ ግን credit አትብላ። ሰው የሰራው ላይ አትብሉ። ምክንያቱም credit ፎቶ credit ግፍ የወለደ ትውልድ ማለት ትችላለህ። ስሜን ባጠራ እንኳን እንዲህ አይነት ነገር ነውረኝነት አትስራ። አንዱ አንዱን የሰራውን አትብላ ነው የምንለው። ይሄንን ነው የምንለው። ስለዚህ በአጠቃላይ ማለት ነው አትዘባርቅ ብትለው፣ አዎ ያንተን ምንድን ነው መሰለክ የምዘባርቀው እኮ እንዳንተ አረፋ እያስደፈቅልህ ስለሆነ እውነት ስለምናገር እኮ ነው። ትክክል እኮ ነው። እኔ እኮ ትክክለኛ ነው የምነግርህ። ግርማይ ማንጁስን ፎቶግራፍ ስናወጣ እውነታው ይሄ ነው። ገባ ከረን መጥቶ ሲመሰክር ላይ ለ original ኡ ፎቶግራፍ thank you ብሎ እኮ የወሰደ ሰው ነው። ገባ ከረን። ስለዚህ ኢሳት ሲጠቀም credit ግፍ የወለደ ትውልድ ማለት ይችላል። Credit ቶሎሳ ኢብሳ ማለት እንኳን አይችልም ማለት አለበት። ይሄንን ነው የምንለው። ገባችኋል? ስለዚህ እባካችሁ አሁን የመጨረሻ ነገር ላንግባ። ይሄንን ካለ በኋላ የመጨረሻ ነገር ላንግባ። የኢትዮጵያ አንድነት ማስጠበቅ ያለብን ሰዓት ወገኖቼ፣ በታሪክ አጋጣሚ የኢትዮጵያ አንድነት ምን ይኸውልህ የምንናገረው እኛ ብቻ ነን። ስለ አንድነት ሚዲያዎች አይናገሩም። ስለ አንድነት ምሁራኖች አይናገሩም። ስለ አንድነት አክቲቪስቶች አይናገሩም። እኛ ግን ግዴታ አለብን። ግዴታ ስላለብን መናገር ያለብን እንናገርና ሰሚ ይኸውልህ ሰሚ ያለ የለም አይደለም፣ ለታሪክ ነው የምናስቀምጠው። ስለ አንድነት የምናገር ተስፋ የምንቆርጥበት ሀገራችን ኢትዮጵያ ታፈራረሳችላችሁ ብለን የኢትዮጵያ አንድነት አንስተን ለእናንተ አንሰጥም። የኢትዮጵያ ሕዝብ ሆይ በአንድ ላይ ካልሆናችሁ አንድነት የሚለውን ከጣላችሁ ሁላችሁም በድህነት ትማቅቃላችሁ። ያላረጋችሁት ነገር የለም። ይህን ቃል ሁሌ ነው ለብዙ ዓመት የምንጠቀመው። ማፈናቀሉም፣ መገዳደሉም፣ መጠፋፋቱም ሁሉ ነገር ፈጽማችኋል። የኢትዮጵያ ሕዝብ ሆይ ከዚህ በኋላ ይኸውልህ መለያያለሁ የሚለው ነገር ተለያይተህም አይተሃል፣ አይቷችኋል። ምንም የተለያይታችሁ አይታችኋል። የክሌ ብሔር ውጣልን አይታድርጋችኋል። ከዚህ በኋላ የቀረን በኢትዮጵያ አንድነት ሁላችንም ጥፋት አጥፍተናል። ያላጠፋ ሰው የለም። ሁላችንም ስላጠፋን የኢትዮጵያ አንድነት ግዴታ እንጂ እውነተኛ አይደለም። ግዴታ እንጂ ውዴታ አይደለም። አንድነት አስጠብቀን ኢትዮጵያዊነት አስቀድመን ብሔራዊ ኢትዮጵያዊነት ማስቀደም ያለብን ወሳኝና ወሳኛው ነው። ስለዚህ እናቶች፣ አባቶች፣ አስተዋይ ወጣቶችና ሴቶች ዘረኝነት እልቂት የሚናገረውና ስለ ዘረኝነት የሚናገረው የውሸት መረጃ የተናገረ ያለውን avoid ማድረግ በቃ ሰምቶ ሰምቶ ምን አመጣችሁ? ሰማችሁ ሰማችሁ፣ ስለ እልቂት ስብከት ሰማችሁ ሰማችሁ፣ ምን አመጣችሁ? ምንም አላመጣችሁ። የውሸት መረጃ ሰማችሁ ሰማችሁ ሰማችሁ፣ ምን አመጣችሁ? ምንም። YouTube ላይ ተከታተላችሁ ተከታተላችሁ መረጃ ምንም። ስለዚህ ስለ ፍቅር ለእግዚአብሔርና ስንል ማለት ስለ አንድነት እስቲ እንናገር። ስለ ህዝቦች በሰላም ወጥቶ በሰላም የሚገቡበት ኢትዮጵያን ለመፍጠር ስለ አንድነት ስለ ኢትዮጵያዊነት እንናገር። አንድነት፣ ኢትዮጵያዊነት፣ ብሔራዊነት ማስቀደምና ለትውልድ ይሄንን አስረክበን ነገ እኛ ሟች ነን። ነገ እኛ ሁሉ ሬሳ ነን። ሬሳ ስንሆን ልብሳችንን ይዘን ሳይሆን ስማችንን እንኳን ይዘን እንሄድም። ስንሞት ሬሳ ነን፣ ጥንብ ነን። በቃ ጠነባን ሬሳ ነን ተብለህ ነው የምትቀበረው። ለምሳሌ ውጅሉ ብለህ አይደለም የምትቀበረው፣ ኦኬሎ ብለህ አይደለም፣ ጠንክር ብለህ አይደለም፣ አበበ ብለህ አይደለም፣ ቶልቻ ብለህ አይደለም፣ ቅዱስ ብለህ አይደለም፣ መሐመድ ተብለህ አይደለም የምትቀበረው። ስትቀበር ሬሳ ነህ፣ በቃ አለቀ፣ ሬሳ ነህ። ስለዚህ እንደ ሬሳነትህ እያወቅ፣ ነገ እንደምትሞት እያወቅ፣ ለትውልድ ኢትዮጵያዊነትን አሳልፈ ኢትዮጵያኖች፣ ኢትዮጵያኖች፣ ኢትዮጵያኖች እንደ ኢትዮጵያ እንድትቀጥል ይሄንን ለማስተላለፍ ሞክር። ይሄንን የምታደርጉት በተለይ ሴቶች እናንተ አቅም አላችሁ። እናንተ ከተዳከማችሁ ወንዶች ደካማዎች ናቸው በኢትዮጵያዊነት ላይ ስነ ልቦናቸው የውል ከእንደገና የጥንካሬ የእምነት ተስፋ የመቁረጥ ወንዶች ላይ ብዙ ጊዜ ይታያል በትግል ዓለም ላይ። ሴት ልጆች ግን ጠንካራ መንፈስ፣ ተስፋ የማትቆርጡ ስለሆናችሁ ተስፋ ሳትቆርጡ ለልጆቻችሁ ለባሎቻችሁ የኢትዮጵያ አንድነት የሚያስፈልገው ሁላችንም ካልተገበያየ በድህነት እናልቃለን። ሁላችንም ለጦርነት ምንን ትንኮሳ የምናደርግ ከሆነ ሁላችንም ማለት ለስደት እንዳረጋለን። ሁላችንም ቤተሰቦቻችን የሚሰደዱ ነው ለችግር የሚዳረግ ከሆነ እኛም ዲያስፖራ ላይ ያለነው በሰላም መኖር አንችልም። ሁላችንም የምንሰራውን ያለንን ለቤተሰቦቻችን ረሃባቸውን ለመሸፈን ስንል የበለጠ ወጪ ገንዘብ እንልካለን። የራሳችን ህይወትንም እናናጋለን። የራሳችን ዲያስፖራ ላይ ያለውን ህይወታችንም ማህበራዊ ህይወታችንም እናናጋለን በማለት አስቡ። ሁለተኛ የራሳችሁ ማህበራዊ ኑሮ የሚናጋው ያንተ ቤተሰብ በጦርነት ምክንያት ሸሽቶ ሌላ ሀገር ሆኖ አንተ በልተህ አታድርም። ስለዚህ ኢትዮጵያዊነት አንድነት ግዴታ ነው የሚያስፈልገን። አንድነታችን እንደ ነብር ዝንጉርጉርነታችን ኢትዮጵያዊነታችን በማስቀደም ከኔ ችግር ይልቅ ያንተ ችግር ይባስ እየተባባል ስለ አንድነታችን ስለ ኢትዮጵያዊነታችን የምንናገርበትና የምናስቀድምበት ሰዓት አሁን ነው። አንድነታችንን የምንጠበቅበት። ስለዚህ ማንም ሰው የፈለገውን ፍለጠው ቁረጠው ይበል። ፍለጠው ቁረጠው። ከዚህ በፊት ሰምተሃል። የውሸት መረጃ ሰምተህ ሰምተህ ጆሮህን ምንም ያደረግከው ነገር የለም። ሰማ ሰማ፣ ምን አመጣ? ምን አተረፍ? ምንም። ስለ ህዝቦች እልቂት ስብከት ሰምተሃል። ምን አተረፍክ? ምንም። መሬት ላይ ያለው እየተላለቀ ያለ፣ ፖለቲከኞች ግን እየተጋጩ ነው ያሉት። እነሱ ይጋጩ፣ እኛ ኢትዮጵያኖች የህዝቦች አንድነት ለማስቀጠል እስቲ ምን ሰራው እንበል። ይሄንን ነው ምን ማለት አለብን። ስለዚህ እባካችሁ ፖለቲከኞች ለራሳቸው ጥቅም ሲሉ እነሱ ህዝቦችን መሳሪያ ማድረግ ይፈልጋሉ። ለምንድን ነው እኛ የእነሱ መሳሪያ የምንሆነው? ለምን እኛ ስማርትፎን አንሆንም? ስማርትፎን እስከ መቼ ድረስ ፖለቲከኞች በእኛ ይጠቀማሉ? እስከ መቼ ድረስ በእኛ እየተጠቀሙ ኢትዮጵያዊነታችን አንድነታችን እየሸረሸሩ የዘር እርካብ በላያችን ላይ እየጫኑ የነሱ ኑሮ ሁሌ ወደ ላይ ከፍ ሲል የኛ ኢትዮጵያኖች ኑሮ እንደ ካሮት ወደታች የሚበቅልበት፣ እንደ ካሮት ወደታች የሚበቅልበት እኛንን ጥፋቱ እኛንን የሚሰጡትን አጀንዳ እያራገብ ከኪሳችን ገንዘብ አውጥተን እየከፈልናቸው ለእኛ እየቆሙ መስላቸዋል። ሁሌ በዘር የቆመ ፓርቲ ሁሌ ማለት ስለ ጥፋት፣ ስለ ሌላው ተንኮል፣ ስለ ሌላው መጥፎነት፣ ስለ አንዱ ብሔር መጥፎነት እየተናገረ ነው ወደ ላይ እንትን የሚለው። የዘር ፖለቲካ ሁሌም በኮናኝ እየኮነነ ብቻ ነው። በቃ መኮነን ብቻ ነው። ራሱንም የብሔሩንም የሚያሳድግ፣ ምክንያቱም ሌላውን በመጥላላት የሌላው ላይ ጥፋትን ጥላቻን በመናገር ብቻ ነው ጊዜ የሚያበክነው። ሁሌ እቅድ የሚነድፈው አንተ እንድትደግፈው፣ አንተ እንድትደግፈው ያኛውን ብሔር መጥላት፣ ያኛው ብሔር ላይ ጥላሸት ጥላቻን መርዝ መንትን መልቀቅ፣ ይሄ ላይ ነው የሚጠመዱት። አንተ ደግሞ እውነት መስሎ ኪስህን አራግፈህ ትሰጠዋለህ። የእሱ ህይወትን ትለውጣለህ። እሱ በV8 መኪና ይሄዳል። የኛ ህይወት ግን እንደ ካሮት ወደታች ይበቅላል። ይሄ የሚሆነው እኛ ኢትዮጵያዊነታችን አንድነታችን ባለመጠበቃችን ተጠያቂ እኛ ነና። ኢትዮጵያዊነታችን ትተን ወደ የዘር እርካብ ውስጥ ገብተን የእነሱ ብብት ስር ገብተን እነሱ የሚያራግቡትን እየሰማን ከሆነ ምን እናድርግ? ስለዚህ በተለይ ከሁለት ሶስት ብሔር የተወለዳችሁ አላችሁ። ፈልጋችሁ ነው የተወለዳችሁ። ከሁለት ከሶስት ብሔር የተወለዳችሁ ፈልጋችሁ፣ እኔ ከእከሌ ብሔር ልወለድ ብለህ ፈልገህ የተወለዳል። እኔ እዚህ ክልል ላይ ወይ እዚህ ከተማ ላይ መወለድ አለብኝ ብሎ የተፈልገው የተወለደ አለ ወይ? የለም። ስለዚህ ወንድም ወንድሙ መጥላት የለበትም። ወንድም ወንድምህን አትጥላ እባክህን። ሁሉም የተፈጠረው በእግዚአብሔር ምስል ነው። እኔ በፈለጋችሁት እምነት እመኑ። ማንም ሰው መርጦ የተወለደ የለም። ከእከሌ ብሔር ልወለድ ብሎ የመረጠ የለም። ስለዚህ እባክህን የሰው ልጆች ላይ ክፋትን አትርጭ። እናንተ አክቲቪስቶች እባካችሁ ስለፈጠራችሁ ስለ እግዚአብሔር ብለን እንደው ወይራ ቅጠል የለ ሳር የለ ለምኜ ይዤ በለምናችሁ ደስታን አልችልም። እንደው በፈጠራችሁ አምላክ ህዝቦች መካከል ላይ እባካችሁ ዘረኝነትን ተናግረ የትኛው እንቅልፍ ነው የሚያስተኛ? በቃ ተው እስቲ፣ እስቲ እባክህን ተው። ምንድን ነው የሚያስደስት? ምን ያስደስትሃል? በህዝቦች መካከል ላይ እልቂት ቀስቅሰ ገንዘብ ብታገኝ ምን ያስደስታል? አዎ፣ አሁን ደግሞ ክፋትም አለ። መጥፎ ነገር ስትናገር ተመልካቹም ብዛቱ፣ የተመልካች ብዛቱ፣ የ view ብዛቱ፣ አዎ ይህም አለ። ግን ያ የምታገኘው ገንዘብ እኮ በረከት የለውም። አንተ በንጹህ ሰርተህ 10 ብር ብታገኝ ይሻላል 200 ብር ከምታገኝ። 200 ብር አግኝተህ በረከት ከሌለ ምን ያደርግልሃል? 10 ብር አግኝተህ ግን በረከት ቢኖርልህ ጥሩ ነው። ገንዘብ ለማግኘት ብላችሁ ህዝቡን አታበጣብጡ። ህዝቡ ላይ ለአንድነትን ኢትዮጵያዊነትን ተናገሩ። ስለ ዘረኝነት አንዱ ላይ ጣት ስትጠቁም ነገ አንተ ላይ ማለት ነው ምላስህና ጣትህ አንተ እኮ ስትሞት አንተ እኮ ይኸውልህ እንደዚህ ብለህ ነበር ብሎ ጣት አንተ ላይ ይጠቁማል። ያንተ ምላስ አንተ ላይ ይመሰክራል። የሞትክ ጊዜ የዛን ቀን ይኸውልህ ፍርድ አለ፣ የመጨረሻው ፍርድ አለ። ይኸውልህ ሞትህን ፍርድ አለ። ያ ፍርድ ምን እንደሆነ ታውቃለህ? ጣትህን ስትጠቁም ሌላው ብሔር ላይ ጣትህን እርስ በርስ ተጨራርሰህ ጣትህን ስትጠቁም ያ ጣት ተነስቶ በዛች ፍርድ ቀን የመጨረሻው ቀን ላይ ፍርድ ላይ አንተ እኮ እንደዚህ ብለህ ነበር ብሎ ጣት ይጠቁምባል። ምላስህም የተናገርክበት ምላስ ሞትህም ቢሆን ፍርድ አለ። ምላስህም አንተ ላይ ትጠቁማለች። ይሄንን ፈሪሃ እግዚአብሔር ይኑር። ነገ ይኸውልህ ሞትህም ፍርድ አለ በጊዜ ይኸውልህ እግዚአብሔር ዘንድ። ያን ዘንድ ደግሞ ማለት ጣት አንተ ላይ ይመሰክራል። ያን ሰዓት ምላስ አንተ ላይ ይመሰክራል። ያን ሰዓት አይኖችህም አንተ ላይ ይመሰክራሉ። ሌላ ምስክር አያስፈልግም እኮ። አካል ሰውነት አንተ ላይ የምታደርጋቸው በምድር ላይ በእግዚአብሔር ፍጡራን ላይ የምታደርጋቸው ነገር አንተ ላይ ተመልሶ ይመሰክራሉ። ያን ሰዓት ላይ ቅጣቱ የበረታ ነው። የነገውንም አስብ፣ የነገውንም አስብ፣ የነገውንም ማስተዋል ይኑራችሁ ወገኖቼ። በምድር ላይ ቅጣት የማታገኘው ይኸውልህ የማታገኘው ይመስላችኋል? ነገ ማለት ነው የእሳት ሰዓት አለ። እሳት ነገ ይኸውልህ የገሃነምና ገነት የምትገባበት ሰዓት ውሳኔ ፍርዱ ይሰጣል እግዚአብሔር። ያን ሰዓት ላይ ሰውነታችሁ፣ ጣታችሁ፣ ምላሳችሁ፣ አይናችሁ ሁለመና ነው የሚመሰክርባችሁ። ይሄን ነው የምላችሁ። እባካችሁ እባካችሁ ዘረኝነት ከመናገር እንቆጠብ። Thank you so much። ኢትዮጵያ ለዘላለም ትኑር። ከዚህ በኋላ በጣም አጠንክረን መስራት ያለብን ስለ ኢትዮጵያ አንድነት፣ ስለ ማንም ሰው ላይ ጣት በተለይ ፖለቲከኞች ላይም አለዝበን ከዚህ በኋላ የኢትዮጵያ አንድነት ምንትን መናገር ያለብን ሰዓት ላይ ነው። ሰዓታችን ሁላችሁም ማለት በምታምኑ እምነት እመኑ፣ ጸሎት አድርጉ። ሁላችንም ከዚህ በኋላ ማድረግ ያለብን በዚህ ክፉ ጊዜ ላይ ኢትዮጵያዊነት አንድነትን የምንናገርና የምንሰብክበት ሰዓት ነው። በቃ ሌላ ሰዓት ሌላ ነገር እንኳን የምንናገርበት ሰዓት አይደለም። አንዳንድ መረጃዎች፣ የፖለቲከኞች መረጃዎች፣ አደገኛ ነገሮች ለኢትዮጵያ ሲባል አይጧ ትለፍ ማለት አለብን። አይጧ ትለፍ የምንለው እባካችሁ ሚስቶች ያላችሁ አላችሁ፣ ልጆች ያላችሁ አላችሁ፣ ልጆቻችሁና ለልጆቻችሁ ብላችሁ ከባላችሁ ጋር የምትጋጩትን ግጭት ለልጄ ብዬ ልተው ትላላችሁ። ያ ማለት ለልጆቻችሁ ሲባል አይጧ ትለፍ እንደማለት ነው። ስለዚህ ይሄንን አንዳንድ ነገሮችን አይጧ ትለፍ በማለት ከዚህ በኋላ ዋና ስራችን ጸሎት በምናደርገው ነገር ሁሉ ጸሎት ውስጣችን ላይ እያደረግን የኢትዮጵያ አንድነት የበለጠ የምንናገርበትና የምንሰብክበት ጊዜ ሰዓትና ሰዓት አሁን አሁን ነው። ይሄን ነው የምለው። ከዚህ በኋላ ቋሚ ፕሮግራም የሚኖረን ግዴታ ስለ ኢትዮጵያ አንድነት የምንናገርበት ሰዓት አሁን ነው። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች።